ክብር ለጌታ ኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። አሜን። እስኪ እግዚአብሔር መልካም ነው በሉ። በመከራ ቀን መሸሸጊያ ነው በሉ። በእርሱ የሚታመኑትን ያውቃል። እግዚአብሔር መልካም ነው። ክብር ለጌታ ኢየሱስ ይሁን። ጌታን እጅግ በጣም አመሰግናለሁኝ። ትላንትና የጀመርነውን የእግዚአብሔርን ሐሳብ አብረን እንቀጥላለን። ትላንትና ትዝ እንደምላችሁ ጌታ ኢየሱስ ክርስቶስ ኃይል እስክትቀበሉ ድረስ ከኢየሩሳሌም ከተማ ምን አትሁኑ አለ? አትውጡ ብሎ በሐዋርያት ሥራ ምዕራፍ 1 ቁጥር 5 4 ጀምሮ ያለውን ሐሳብ አብረን አይተናል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አለ። ምስክር ለመሆን እስከ ምድር ዳርቻ ድረስ ለመሄድ ኃይል መቀበል ያስፈልጋል ተባብለን ነበር። ይህ ኃይል ደግሞ የመንፈስ ቅዱስ ኃይል ነው። ጌታ ኢየሱስ ክርስቶስ ይህንን ኃይል ተጠቅሞበታል። በዚህ ኃይል አገልግሏል ነው የተባባልነው። ትዝ ይላችኋል። ጌታ ኢየሱስ ክርስቶስ ትልቅ ተጽዕኖ ያመጣ በዓለም ላይ በትምህርቱም ቢሆን በምልክቶችና በድንቆቹም ቢሆን እያንዳንዱ ያደረጋቸው ነገሮች የሰውን ሕይወት ከመለወጥ አንጻር፣ የነበረውን ስርዓት ከመቀየር አንጻር ያደረጋቸው ነገሮች ሁሉ ኃይል በሱ ላይ ነበረ። ኃይል አልባ ሆኖ አልመጣም። ኃይል ነበረው፣ ስልጣን ነበረው፣ ጉልበት ነበረው። ስለዚህ በሚያስተምርበት ጊዜ የሰው ልብ የሚቆጣጠር ወይም ደግሞ የሰውን ማንነት የሚያሸንፍ ኃይል በላዩ ላይ ነበረ፣ ጸጋ በላዩ ላይ ነበረ እና ከዚህ የተነሳ ሰዎች እንደ ተራ ቃል ሰምቶ አያልፉትም ነበር እና ቃሉን ሰምቶ ወደ ውሳኔ ይመጣሉ፣ ሕይወታቸውን ወደ ውሳኔ ያመጣሉ እና ዳግም በማይሆን መንገድ ላለመሄድ ሕይወታቸውን ለእግዚአብሔር መንግስት አሳልፈው ይሰጣሉ እና ኃይልና ጸጋ ስልጣንና ክብር በሱ ላይ ነበረ። ያገለገለው በእንደዚህ አይነት መንገድ ነው። የክፋትን ኃይል እያፈረሰ፣ የጨለማን ገዢ ምሽጉን እየናደ፣ ሰዎችን ከድቅድቁ ጨለማ ወደሚደነቅ ብርሃን የሚያወጣበት የመንፈስ ቅዱስ ኃይል በሱ ላይ ነበረ ብለን አብረን ተነጋግረናል። እና በመንፈስም ኃይል ወደ ገሊላ መጣ የሚል ሉቃስ 4 ቁጥር 14 ላይ አብረንም አይተን ነበረ። ስለዚህ እሱ ራሱ የተጠቀመበትን ወይም ደግሞ ያገለገለበትን የአገልግሎት መንገድ በስልጣን የመኖር፣ በኃይል የመኖር፣ አሸንፎ የመኖር፣ ይህንን ዓለም ለማሸነፍ፣ የዚህ ዓለም ሐሳብን አሸንፎ ለመኖር፣ የጠላትን አሰራር አሸንፎ ለመኖር የግድ የመንፈስ ቅዱስ ኃይል ያስፈልጋል። ይህንን ነው ያለው። ስለዚህ እኔ በእንደዚህ አይነት መንገድ አገለገልኩ፣ እናንተም ደግሞ በዚህ እንድታገለግሉ ኃይል እስክትቀበሉ ድረስ ምንም ነገር ማድረግ አትችሉም። ኃይል መቀበል አለባችሁ አለ። ኃይል መምጣት አለበት። የአብ ተስፋ የሆነው መንፈስ ቅዱስን በእናንተ ላይ መውረድ አለበት ብሎ ተናገራቸው። Okay፣ የመንፈስ ቅዱስ ኃይል ብለን ነው የጀመርነው። ስለዚህ ትናንትና በክርስቶስ ሕይወት ያለውን የመንፈስ ቅዱስ ኃይልና የመንፈስ ቅዱስ ልምምድ ጌታ ኢየሱስ ክርስቶስ በአገልግሎት ውስጥ ያለውን ነገር አብረን አይተናል። ዛሬ ደግሞ የሐዋርያቱን አብረን እንመለከታለን። ሐዋርያቶች ይህንን ኃይል ተቀብለዋል አልተቀበሉም? በዚህ ኃይል አገልግለዋል አላገለገሉም? እንዴት ነው የኖሩት? ቤተክርስቲያንን እንዴት ነው የመሩት? ትውልድን ወደ እግዚአብሔር መንግስት በምን መንገድ ነው ያመጡት? በመለመን ነው? በቴክኒክ ነው? በዘዴ ነው? በአወቃቀር ነው? በድርጅታዊ አዘረጋገት ነው? በምንድን ነው ሰዎችን ወደ እግዚአብሔር መንግስት ሊያመጡ የቻሉት? እነዚህ ነገሮች ሁሉ በራሳቸው አስፈላጊ ናቸው። በራሳቸው ቦታዎች አስፈላጊ ናቸው። ግን ሰዎችን ከታሰሩበት ቦታ ለመፍታት ሐዋርያት እንዴት ነው አገልግሎታቸው እንዴት ነበረ? አገልግሎታቸው ተጽዕኖ ፈጣሪ ነበረ። ተጽዕኖ ሊፈጥር የቻለው ግን ጌታ ኢየሱስ ክርስቶስ ትቀበላላችሁ የተባለውን መንፈስ ቅዱስን በተቀበሉ ሰዓት ነው። እንደምታውቁ ይህንን መንፈስ የጠበቁበት አጠባበቅ ጌታ ኢየሱስ ክርስቶስ የሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ ካያችሁ የተናገራቸው ለ120 ሰዎች ናቸው። 120 ሰዎች ይህንን መንፈስ ለመቀበል በአብ ተስፋ በመንፈስ ቅዱስ ለመሞላትና በኃይል ለማገልገል ያደርጉ የነበረው ነገር ምንድነው ይላል መጽሐፍ ቅዱሳችን ሲናገር፣ እነዚህ ሐዋርያት መስማት ብቻ ሳይሆን የሰሙትን ነገር ወደ ሕይወታቸው እንዲመጣ፣ የሰሙት ነገር እንዲቀበሉት፣ በቃ በራሱ ጊዜ ይሁን ብሎ በቸልተኝነት አልኖሩም። አንዳንድ ጊዜ የምንለው ነገር አለ። በቃ ነገር በራሱ ጊዜ ይሆናል። ልክ ነው፣ በራሱ ጊዜ ሊሆን ይችላል። ግን በጊዜ የሚሆነውን ነገር ለይቶ ለማወቅ ወገኖች፣ ጊዜንም ለማወቅ፣ ለዛ ጊዜም ለመዘጋጀት ወይም ደግሞ ያ ጊዜ እንዳያልፈንም ወቅቱንም ለማወቅ መጸለይ ያስፈልጋል፣ መዘጋጀት ያስፈልጋል፣ የአይን መከፈት ያስፈልጋል፣ ጊዜን ማስተዋል፣ ቀኑን ማስተዋል፣ ዘመንን ማስተዋል ያስፈልጋል። እና እንዴት ቆዩ? ምዕራፍ 1 ቁጥር 14፣ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞች ጋር በአንድ ልብ ሆኖ ለጸሎት ይተጉ ነበር ይላል። እና የአብን ተስፋ ለመቀበል፣ ኃይልን ለመቀበል፣ የመንፈስ ቅዱስን አገልግሎት ወይም ደግሞ ሙላትን ለመቀበል በጸሎት ይተጉ ነበር ይላል። ጸሎትን ሲያስቀድሙት አላችሁ። ጸሎትን ሲያስቀድሙ በምን ልብ ሆኖ? በአንድ ልብ ሆኖ በአንድ መንፈስ ነው። 120 ሰዎች ናቸው፣ ግን ልባቸው አንድ ነው። እግዚአብሔር ይህንን ያድርግልን። ዛሬ ጮኻችሁ እስኪ አሜን በሉ እንደገና። አሜን ትላላችሁ ወይ? እና ሰዎቹ 120 ናቸው፣ ልባቸው ግን አንድ ነው። የሁሉም ልብ የተለያየ ፍላጎት ላይ የለውም። የሁሉም ልብ ፍላጎቱና ራቡ ጥማቱ target አድርጎ የተነሱት ነገር ምንድነው? መንፈስ ቅዱስ መቀበል አለብን። መንፈስ ቅዱስ መሞላት አለብን። ያለ መንፈስ ቅዱስ ምንም ማድረግ አንችልም የሚል ሁሉም በዚህ ይስማማል። የሁሉ ጩኸት፣ የሁሉም ለቅሶ፣ የሁሉም ትጋት እዚህ ጋር ነው። ሙሉ ሀሳባቸውን የሰጡ እዚህ ጋር ነው። የተከፋፈለ ማንነት የላቸውም። መንፈስ ቅዱስ ደግሞ ልንገራችሁ ወገኖች ሆይ፣ የልብ አንድነትን ይወዳል። የልብ አንድነት ባለበት እግዚአብሔር ራሱ አለ። አሜን ትላላችሁ ወይ? ኧረ አሜን፣ ሃሌሉያ። ክብር ለጌታ ኢየሱስ ይሁን ለዘላለም። በስሜ ሁለትና ሶስት ሆናችሁ በተሰባሰባችሁ በዛ እኔ ምን እሆናለሁ አለ፣ እገኛለሁ። የልብ መከፋፈል ባለበት እግዚአብሔር ሊሰራ አይችልም። የ motive ልዩነት ባለበት፣ የዓላማ ልዩነት ባለበት ስፍራ ጌታ መንፈስ ቅዱስ መስራት በጣም ያቅተዋል። ትላንትና ብያችኋለሁ የእግዚአብሔር ጣት በኢትዮጵያ ውስጥ እንዴት እንደዞረች፣ ከአንዱ ቤተክርስቲያን ወደ ሌላ ቤተክርስቲያን፣ ከአንዱ ቤተክርስቲያን ወደ አንዱ ቤተክርስቲያን፣ ከአንዱ ወደ አንዱ፣ ነገ ደግሞ ወዴት እንደሚሄድ አናውቅም። እንዴት እንደዞረ አብረን አይተናል። አንዱ ጋር እግዚአብሔር መስራት ይጀምራል እና የጀመረው እሳቱን አያያዙን፣ ክብሩን አያያዙን፣ መንፈሱን አያያዙን፣ ያ የመጣው መንፈስ ከኛ ጋር እንዲቆይ ማቆየት መቻል፣ እንዴት እናቆየው፣ እንዴት የኛ ጋር ይቆይ፣ እንዴት በውስጡ እንኑር፣ እንዴት በውስጣችን እንኑር የሚለው ነገር ላይ ብዙ ጊዜ ስለማይሰራ የተወሰኑ ሰዎችን ነው እግዚአብሔር የሚያነሳ። ታውቃላችሁ፣ የእግዚአብሔር revival ሲመጣ ምናልባት ሁሉም ሰው ነቢያት ላያደርግ ይችላል። ግን የሚያደርገው ምንድን ነው? አንድ ሰውን ይቀባል። በዛ በአንድ ሰው ብዙዎችን ወደ እግዚአብሔር ክብር ያመጣል። ማነው ጮኾ አሜን የሚል ዛሬስ? አሜን ትላላችሁ ወገኖቼ? ያ ሰው ደግሞ በሰው ምርጫ አይደለም፣ ሰው በመረጠው ምርጫ አይደለም። አከሌን ቀባልን ተብሎ አይደረግም። እህቶችና ወንድሞቼ፣ እግዚአብሔር ያያል። ሳኦል በእጁ ቢበላሽ እንደ ልቤ የሆነውን የእሴይን ልጅ አገኘው። እግዚአብሔር ሰው አለ በለው፣ ጨበጥ አድርጉና አጠገባችኋል። እግዚአብሔር በዚህ ዘመን ምን አለው? ሰው አለው። ኧረ አሜን፣ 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 አሜን ትላላችሁ ወይ? ዛሬ ብዙ እንነጋገራለንና በቃ መጨባበጥ እንዳለ እንዳትዘነጉ። እግዚአብሔር ዛሬ ያገኛል በሉት። አጠገባችኋል፣ ጨበጣ። እግዚአብሔር ዛሬ ያገኛል። ባዶ እጁን የሚወጣ የለም። እስኪ አሜን በሉ አንድ ጊዜ። አሜን ትላላችሁ ወይ? ከንፈር መጠን አንገት ነቅንቀን yes yeah ብለን አለ አይደለም፣ በቦሌ style አሜን እያልን አይደለም። ዛሬ እሳቱ ይነካናል። ማነው ጮኾ አሜን የሚል ዛሬስ? እሳቱ ይነካናል። በቃ sense ታደርጉታላችሁ ዛሬ። ማነው ጮኾ አሜን የሚል ዛሬ? እውነት እግዚአብሔር በዚህ ቦታ አለ። ክብር ለጌታ ኢየሱስ ይሁን ለዘላለም። የልብ መዘጋጀት ከሰው ነው፣ የምላስ መልስ ከማን ዘንድ ነው ይላል? ከእግዚአብሔር ዘንድ ነው። እና እሳቱን የማቆየቱ ጥበብና እውቀት ባለመኖሩ የእግዚአብሔር ጣት ትዞር ነበር ብያችኋለሁ። አለበለዚያ እኮ እያንዳንዱ ቸርቾች ሁሉ በእግዚአብሔር ክብር ውስጥ መነካት ይችላሉ። ክብሩ ሲመጣ አንድን ግለሰብ ነው pick የሚያደርገው። ስለዚህ ያ ግለሰብ ደግሞ በቃ እግዚአብሔር መርጦታል። እግዚአብሔር እስከመረጠው ድረስ ማገዝ፣ እንዴት እናግዘው ያንን ሰው፣ እንዴት እንጠነቀቅለት፣ እንዴት የበለጠ እንዲያገለግል እናድርገው፣ ምንድነው እንቅፋት ሊሆንበት፣ ምንድነው እንዳያገለግል የሚከለክለው ነገር፣ እንቅፋቶቹን የማይመቹትን ነገሮች ከፊቱ ማንሳት ነው የሚያስፈልገው እንጂ ፈተና ሆኖ በፊቱ መቀመጥ አይደለም። በጣም ይቅርታ አድርጉልኝ፣ ሁላችንም እንደዛ ላንሆን እንችላለን። ብዙ ጊዜ ብዙ ጊዜ ብዙ ጊዜ ማለት ሁሉም ሰው ግን አይደለም። ይቅርታ አድርጉልኝ፣ ሁሉ ሰው ነው ማለት ነው። አንዳንድ ጊዜ አንዳንድ ሰዎች church የሚመጣ ለመፈተን ነው የሚመጣው አለን። በቃ ለመፈተን፣ ፓስተሩን ለመፈተን፣ ዘማሪውን ለመፈተን፣ ቆይ እንዴት ነው የሚያስተምረው? ቆይ እንዴት ነው የሚያገለግለው? እንዴት ነው ለፈተና ነው። ሰውየውን ለመፈተን ነው። ወገኖቼ ወይ የሰው ዓይን የሌለው እኮ እግዚአብሔር በሰማይ አለ። አሜን ትላላችሁ ወይ? ማነው ጮ አሜን የሚለኝ? አሜን ትላላችሁ ወገኖቼ? ማለት ምን ማለት ነው? በቀላሉ ሌላውን ነገር ትተን ለመባረክ እንኳን አንመጣም። አንዳንዶቻችን በቃ ለመባረክ ለመቀበል አንመጣም። በአበሾችና በነጮች መካከል ልዩነቱ ይሄ ይመስለኛል። በነጮቹና በእኛ መካከል እኛ ብዙ ነገር ከመፈተን ጋራ ነው ትግላችን። በቃ አምነን የምናምነው ሰው፣ አምነን የሾምነው ሰው፣ አምነን ስልጣን የሰጠነው ሰው እግዚአብሔር አምላክ በሱ እንደምጠቀምበት አምነን ከአፉ የሚወጣውን ቃል እንኳን አሜን ብለን ለመቀበል በቃ የሆነ ነገር ሊነካን ይገባል። የሆነ ነገር ትንሽ በቃ የሆነ ነገር በቃ እንደ መርፌ ነገር ጠቅ የሚያደርግ ሳል አዎ ከጌታ ነው ማለት ነው። አሜን ካልሆነ ግን አይደለም አይነት ነገር ልንገራችሁ፣ የእግዚአብሔር መድረክ ከእግዚአብሔር መድረክ የሚለቀቅ ይሄ መድረክ የእግዚአብሔር መድረክ ነው። ይሄ እግዚአብሔር መንፈስ ያለበት ነው። ከእግዚአብሔር ቤት እግዚአብሔር ይባርካችኋል። ማን ነው አሜን የሚለው ዛሬ? ስለዚህ ስትመጡ ለመባረክ፣ ስትመጡ ለመቀበል፣ ስትመጡ አምናችሁ ለመውሰድ ልክ ነው ማለት የሚገባኝ ነገር አለ። መርምረን መውሰድ እንዳለብን የምናውቀው ነገር ነው። ግን ለምናውቀው ሰው ለምታውቁ ሰው ለምን ፈተና እንሆናለን? እና ብዙ ጊዜ ጌታ ኢየሱስ ክርስቶስ አይታችሁ እንደሆነ ሲያገለግል ሰዱቃውያንና ፈሪሳውያን ቁጭ ብሎ እነሱም ቁጭ ብሎ ነበረ። ለፈተና ነው እዛ ቁጭ አሉት። እንዴት ነው የሚያስተምረው? ምንድን ነው የሚያደርገው? ምን ሊያደርግ ነው? ግን ይፈውስ ዘንድ የጌታ ኃይል ሆነለት ይላል። የጌታ ኃይል የሆነላቸው ሰዎች ከእናንተ መካከል ይነሳሉ። አሜን እምላኛለ ዛሬ እግዚአብሔር አቅጣጫችሁን ያስቀይራችኋል። እግዚአብሔር ፕላናችሁን ሊያስቀይር ይችላል። አጀንዳችሁን ሊያስቀይር ይችላል። አስተሳሰባችሁን ሊያስቀይር ይችላል። ስለዚህ እግዚአብሔር አጀንዳቸውን ያስቀየረ ሰዎች ሲያስነሳ መተባበር ነው የሚያስፈልገው። በቃ መተባበር፣ ስለዛ ሰው መጸለይ፣ ቀኙን መያዝ፣ መደገፍ ነው የሚያስፈልገው። ስለ ሌላ ነገር እንዲያስብ ማድረግ ያስፈልጋል። የኛ ሀገር አገልጋዮች ትንቢት እየተናገሩ ቃል እያገለገሉ ከመድረክ ሲወርዱ ደግሞ ስለ ኑሮ ይጨነቃሉ። ስለ ኑሯቸው ይጨነቃሉ። ስለ ልጆቻቸው ይጨነቁ፣ የት እንደሚያስተምሩ ይጨነቃሉ። ኑሮ ችግር አለ፣ ብዙ ችግር፣ ስለዛ የሚያስብለት የለም። በእኛና በነጮች መካከል ያለ ልዩነት የለም። ብዙ ኖሬ እኔ ባላውቅም ግን እንደሰማሁት ልዩነታችን እዚህ ጋር መካከል ይመስለኛል። እህቶቼና ወንድሞቼ ክብሩ ይመጣል። ክብሩ ሲመጣ ግን ክብሩ በእናንተ ኖሮ በእናንተ ብቻ ቆሞ ሳይሆን ለልጅ ልጆቻችሁ የሚሆን እሳት ከዚህ ቤት አይጥፋ። ማን ነው አሜን የሚለው ዛሬስ? ኧረ አሜን ሃሌሉያ። ያ የሚመጣው ነገር እንዴት እንደምናቆይ መጸለይ ያስፈልጋል። በቃ የአብ ተስፋ እኮ ነው፣ የማይቀር ጉዳይ ነው። አደርጋለሁ ብለዋል። መንፈሴን ትሞላላችሁ ብሏል። ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ብሏል። እግዚአብሔር ይዋሽ ዘንድ ሰው አይደለም። ግን ደቀ መዛሙርቶቹ ከዚህ ከሚመጣ መንፈስ ጋር ለመኖር ምን ያህል ዝግጁ ነኝ? ይህ መንፈስ ተቀብዬ መንፈሱ እንደሚነዳኝ ለመነዳት፣ መንፈሱ ወደሚያሰማራኝ ለመሰማራት፣ ከዚህ መንፈስ ጋር ተስማምቶ ለመሄድ ይጸልዩ ነበር ይላል። የምትጸልይ ቤተክርስቲያን የእግዚአብሔርን ክብር ስባ ታመጣለች። በቃ የእግዚአብሔር ክብር በመካከሏ ይሰራል። ክብር ለኢየሱስ። የጸሎታቸው ውጤት ምንድን ነው? ጌታም ያሳሰባቸው የሐዋርያት ሥራ ምዕራፍ 2 ላይ እንደምትመለከቱ አንድ ቀን ድንገት እንደሚነጥቅ አውሎ ንፋስ ይላል። ያ ቀን ሲደርስ ታውቃለህ፣ ቀኑ ደረሰ። ቀኑ ደረሰ። ራእይ ካለ ወይም ደግሞ ድምጽ ካለ፣ ተስፋ ካለ፣ የተስፋ ቃል የሰማችሁበት ቀን አላችሁ። የተስፋ ቃልን ደግሞ ለመቀበል ራሳችሁን ስታዘጋጁ በጆራችሁ እንደሰማችሁ በዓይናችሁ የምትመለከቱበትን ቀን እግዚአብሔር ያመጣል።
እዚህ ጋር የምታዩት በዓለ ሃምሳ የተባለው ቀን ደረሰ ይላል። ምዕራፍ 2 ቁጥር 1። በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆኖ አብሮ ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ተቀምጦም የነበረው ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጠባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስ ይናገር ዘንድ እንደሰጣቸው በሌሎች ልሳኖች ይናገሩ ጀመረ ይላል። ያ ቀን መጣ። ሃሌሉያ! አረ ሃሌሉያ! በናፍቆት የጠበቁት፣ ቅድም ወንድሜ እንዳለ በጥማት የጠበቁት፣ እየተጠሙ የጠበቁት ያ ቀን፣ በራብ የጠበቁት ያ ቀን፣ በጉጉት የጠበቁት ያ የእግዚአብሔር መንፈስ፣ የክብር መንፈስ ድንገት እንደሚነጥቅ አውሎ ንፋስ ዛሬ እመጣለሁ አላለም፣ ነገ እመጣለሁ አላለም፣ ተነገ ወዲያ እመጣለሁ አላለም። ቀጠሮ አስይዞ አልመጣም። ለተዘጋጀ ሁሉ ድንገት የእግዚአብሔር ክብር ይመጣል። ማነው ጮኾ አሜን የሚል ዛሬ? መንፈሳዊ ነገር እዚህ ጋር ነው። በጣም በጣም ረቂቅ የሆነው እዚህ ጋር ነው። ታውቃላችሁ፣ ቀጠሮ አስይዞ አይመጣም። እና ማን ነው የሚቀበለው? የተዘጋጀው። ማን ነው የሚያስተናግደው? ራሱን ያዘጋጀው፣ ራሱን ያስገዛው፣ በፊቱ የወደቀ። ለዚህ ነው ሁሌ ፊቱ መውደቅ የሚያስፈልገው። ለዚህ ነው ሁልጊዜ በፊቱ መሆን የሚያስፈልገን። ሁልጊዜ እየሰራንም እየተማርንም ቢሆን፣ መኪና እየነዳንም ቢሆን በጸሎት መንፈስ መሆን የሚያስፈልገው ንጥቀቱ ራሱ እንደዛ ነው። ታውቃላችሁ፣ መቼ እንደሚመጣ እንዴት እንደሚነጥቀን አናውቅም፣ ግን ኢየሱስ ይመጣል። እውነት ነው ወይ? እስኪ ጮኻችሁ አሜን በሉ አንድ ጊዜ። እስኪ ጩኹና ኢየሱስ ይመጣል በሉ አንድ ጊዜ እባክህ። ክብር ለጌታ ኢየሱስ ይሁን ለዘላለም። አንድ ቀን ይመጣል ድንገት። እዚህ ጋር ድንገት እንደሚነጥቅ አውሎ ንፋስ የእግዚአብሔር መንፈስ መጣ። ሃሌሉያ! ደግነቱ ግን ምንድነው? ሁሉም አብሮ ሳሉ ይላል፣ አልተለያዩም። የሚለያይ አውሬ የተወጋ ይሁን። ሰይጣን ቢሆንለት ወደ እግዚአብሔር ኃይል ውስጥ፣ ወደ እግዚአብሔር ክብር ውስጥ እንዳንገባ ወይ በአካል ይከፋፍለናል፣ ወይ በሐሳብ ይከፋፍለናል። ቤተ ክርስቲያኒቱ የጸሎት ቤተ ክርስቲያን ከሆነች ግን በአካል አትከፈልም፣ በሐሳብ አትከፈልም። እግዚአብሔር ዘንዶን የቀደመ ይወጋዋል። ለምን? የጸሎት ሰዎች ይነሳሉ። የሚያዩ ሰዎች፣ ማየት የሚችሉ ሰዎች፣ ለቤተ ክርስቲያኒቷ ቅጥር የሚሆኑ ሰዎች፣ የሚንበረከኩ ሰዎች፣ አይናቸው የተከፈተ ሰዎች፣ ይሄ ነገር እየሆነ ነው የሚሉ ሰዎች፣ በጸለያችሁ መጠን እግዚአብሔር ሊመጣ ያለውን ነገር ከሩቁ ያሳያችኋል። እግዚአብሔር ደግሞ ካሳያችሁ፣ ባሳያችሁት ነገር ላይ ክፉ ከሆነ ክፉ እንዳይሆን መከልከል፣ መልካም ከሆነ ለመልካሙ ቀን መዘጋጀት እንዲሆን እንጸልያለን። የምትጸልይ ቤተ ክርስቲያን እግዚአብሔር አንድነቷን ይጠብቅላታል። ማነው ጮኾ አሜን የሚል ዛሬስ? የምታወራ ቤተ ክርስቲያን፣ የምታማ ቤተ ክርስቲያን፣ ሐሜት፣ ወሬ፣ ሽኩቻ፣ group፣ አድማ፣ አመፅ፣ ሌላ የተለያዩ ስጋዊ ነገር ባለበት ግን እመኑኝ የእግዚአብሔር ክብር የሚገለጥባት ሳትሆን ቀስ በቀስ እየተቆራረጠች እየተቆራረጠች ትልቁ ትንሽ ይሆናል። እያነሰች ትሄዳለች። ነገር ግን የሚጸልይ ሰዎች ካሉ፣ የምትጸልይ ቤት፣ በጸሎት የምታምን ቤተ ክርስቲያን ከሆነች፣ ለታይታ ሳይሆን፣ ምስጋናን ከሰው ለመቀበል ሳይሆን፣ አከሊት የጸሎት ሰው ነው ተብሎ ታፔላ ለመለጠፍ ሳይሆን፣ አከሌ የጸሎት ሰው ነው ተብሎ በቃ ማስታወቂያ እንዲነገረን ሳይሆን፣ በእውነት በዓላማ በቅንነት ከልዑሉ ጋራ እግዚአብሔር ፊት ስንወድቅ የሰራዊት ጌታ እግዚአብሔር አውሬውን በእጃችን አሳልፎ ይሰጣል። በላተኛውን በእጃችን አሳልፎ ይሰጣል። ማነው ጮኾ አሜን የሚል ዛሬስ? ሕፃናትን ሊበላ የወጣ፣ አዛውንቶችን ሊበላ፣ እናቶችን፣ ወጣቶችን ሊበላ የመጣ እግዚአብሔር ክፉን በእጃችሁ ይገላል። ሰይፍ ይሰጣችኋል። የሰራዊት ጌታ እግዚአብሔር አምላክ የምትከለክሉበት አቅም ይሰጣችኋል። ኧረ አሜን ሃሌሉያ። በጸሎት በመቆየታቸው በመንፈስም አብሮ ናቸው፣ በአካልም አብሮ ናቸው። በመንፈሳቸውም አብሮ ናቸው፣ በልባቸው አብሮ ናቸው፣ በአካልም አብሮ ናቸው። መጽሐፍ ቅዱስ ሲናገር እንዲህ እንደሚል በዓለ ሃምሳ የተባለ ቀን በደረሰ ሁሉም በአንድ ልብ ሆኖ አብሮ ሳሉ። ኢየሱስ ያድናል። አረ ኢየሱስ ያድናል። እህቶቼና ወንድሞቼ አብረን የሰማነው የተስፋ ቃል አብረን እንቀበል። አሜን በሉስ። ዛሬ እዚህ ቦታ መገኘት ስላልቻሉ ሰዎች አዝናለሁ። ስራ ስላሉ ሄዱ ሰዎች አይደለም።
ወይ ደግሞ ከአቅማቸው በሆነ ምክንያት ስለቀሩ ሰዎች አይደለም። ግን በማይገባ በጠላት ሀሳብ ተታለው ከዚህ በረከት ስለጎደሉ ሰዎች ልቤ ያዝናል። ከዚህ እውነት ለሚጎሉ ሰዎች በእውነት ውስጥ ያዝናል። ሁልጊዜም ቢሆን ቤተ ክርስቲያን ውስጥ ስቀመጥ የሚቀሩ ሰዎች ሳይ በጣም ውስጥ ያዝናል። የሚመጣ ነገር አለ፣ የሚያልፋቸው ነገር አለ፣ miss የሚያደርጉት እኮ ነገር ይኖራል። የተከበራችሁ የእግዚአብሔር ሰዎች ዛሬ በናዝሬቱ በኢየሱስ ስም ብያችኋለሁ። በአመቱ ላይ ተናግሬያለሁ። እግዚአብሔርም ከኛ ጋራ ነው። ይህ አመት በመንፈስም በልብም በአካልም አንድ የምትሆኑበት አመት ይሆናል። ድምፃችሁን ከፍ አድርጋችሁ አሜን ብላችሁ ጮሁ። አብሮ ሳሉ ድንገት እንደሚነጥቅ አውሎ ንፋስ በላያቸው ላይ የእግዚአብሔር መንፈስ መጣ ይላል። ሁሉም በአንድ ልብ ሆኖ አብሮ ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ይሄ ድምፅ እርግጠኛ ነኝ ሁሉም አብሮ ነው የሰሙት። ሰማ ወይ ሰማ ወይ ሰማ ወይ የሚል የለም። ሁሉም ሰምተዋል። ሁሉም አብሮ ጸልየዋል። ሁሉም አብሮ ተንበርክኳል። ሁሉም የጸሎቱን መልስ እየተቀበለ ነው። ኧረ አሜን ሃሌሉያ። የማይሰማ ጆሮ የለም። ኢየሱስ ያድናል ለዘላለም። አብረን ከተንበረከክን አብረን እንሰማለን። አብረን ከጸለይን አብረን እናያለን። የሚመጣው ንፋስ፣ የሚመጣው ድምፅ፣ ገናናው ድምፅ አብሮ ሰሙ፣ መጣ አሉ። ኢየሱስ ያድናል። ኧረ አሜን ሃሌሉያ። ምን ምትሃት ሳይሆን ክብሩ መጣ። ምትሃት ሳይሆን ጸጋ መጣ። ምትሃት ሳይሆን ቅባቱ መጣ። ምትሃት ሳይሆን ፈውሱ መጣ። ምትሃት ሳይሆን የእግዚአብሔር ሕልውና መጣ። ማኳስ ከተበጀንያ በጌታ በኢየሱስ ክርስቶስ ስም የምትሃት ኃይል የፈረሰ ይሆን። ቅባቱ ይህንን ቤት ይሙላ ዛሬ። ጸጋ ይህንን ቤት ይሙላ። አሜን በሉ እስኪ። ኧረ አሜን ሃሌሉያ። መጣ። ጆሮ ተከፈተ፣ አብሮ ሰሙ። የነበረበትን ቤት ሁሉ ሞላው። ዛሬ ብቻቸውን አይደሉም። ዛሬ ሌላም አለ ቤቱን የሞላ። ዛሬ ጴጥሮስና ዮሐንስ ሌላም ሌላም ብቻ አይደለም፣ 120ዎቹ ብቻ። ዛሬ ሌላም አለ። ግድግዳውን ሁሉ፣ ቤቱን፣ ጣራውን ሁሉ ጥቅጥቅ አድርጎ የሞላ አለ። ዛሬ የእግዚአብሔር ክብሬን ቤት ሙላ ባካችሁ። አሜናችሁ አይሰማኝ፣ ይሙላ ዛሬ። ኧረ አሜን ሃሌሉያ። አያችሁ ስራውን ሲጀምር ጆሮን በመክፈት መጣ። ከዛስ አይን በመክፈት መጣ። የሞላውን አዩ፣ ቤቱን ሞላው። ማጋስ ከፔንያ ኢየሱስ ያድናል ለዘላለም። ቤቱን ሞላው። መንፈስ ቅዱስ ቤታችሁን ይሙላ። ነገር አይሙላ፣ መቅሰፍት አይሙላ። ግድ የለም አሜን በለኝ የህዝቤ ወይ ዛሬ የተከበራችሁ አሜን በሉ። ዛሬ ክፋት አይሙላ፣ ደዌ አይሙላ፣ ጭንቀት አይሙላ፣ ሐዘን አይሙላ፣ ዋይታ አይሙላ፣ ለቅሶ አይሙላ። የእግዚአብሔር ክብር ቤታችሁን ይሙላ። የአምላኬ ጸጋ ቤታችሁን ይሙላ። ይሄ ቤት በአምላኬ ጸጋ የተሞላ ይሁን። ሞላ ይላል። የጎደለውን ነገር መጥቶ ሞላው። አይገርማችሁም? ሙላቱ የጀመረው ቤቱን ነው መጀመሪያ የሞላው። ማግሬቬ ጄኬ ፓልታ ሳክራቫዲያ አካባቢ ነው የሞላው። እነሱ ያለበት አካባቢ ሞላ። አጋንንት ላይቀመጥ፣ መተት ላይቀመጥ፣ አስማት ላይቀመጥ፣ ክፋት ላይቀመጥ ኢየሱስ ያድናል ለዘላለም። ሞላው። የሞት ኃይል ላይቀመጥ፣ ጭንገፋ ላይቀመጥ፣ ትካዜ ላይቀመጥ፣ ዋይታ ላይቀመጥ የእግዚአብሔር መንፈስ ሞላ። በዚህ ሙላት ውስጥ ሆነን ካልኖር ማገልገል አንችልም። ነገር ሁሉ እየጠነከረ ነው የሚመጣው። ክፋቱ እየጨመረ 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 ሰይጣን 24 ሰዓት እየሰራ ነው ብያቸዋለሁ። እንደ አጋንንት ትጉ ሰራተኛ አይቼ አላውቅም። ያውም ለመግደል፣ ለማረድ፣ ለማጥፋት። ግን ቀድሞ የሚሞላ የእግዚአብሔር ኃይል። ኧረ አሜን ሃሌሉያ፣ አሜን በሉ ሃሌሉያ፣ አሜን ትላላችሁ ወገኖቼ ሆይ። ቀድሞ ቤትን የሚሞላ የአምላኬ ጸጋ ቤቱን ሁሉ ሞላው ሞላው። ኢየሱስ ጌታ ነው።
ቤታቸውን የሞላው ቁሳቁስ ብቻ አይደለም። የጌታዬ ክብር፣ የአምላኬ መንፈስ፣ የአምላኬ ጸጋ፣ የአምላኬ ሞገስ፣ የአምላኬ ሕልውና፣ የትንቢት ድምፅ፣ የመገለጥ ድምፅ፣ የክብር ድምፅ፣ የዝማሬ ድምፅ፣ የጸሎት ድምፅ፣ የደስታ ድምፅ፣ የተስፋ ድምፅ። ይህን ማናየ 120ዎቹ ለምን ሲዘጋጁ ነው አይኖሩት? ሁሉን ዘግቶ ጠበቁ። ሁሉን ዘግቶ ነው ጠበቁት። ከዛስ ቁጥር 3 ላይ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። ሲያዩ የተከፋፈለ እሳት መጥቷል። ለሁሉም የሚበቃ እሳት። ኧረ ሃሌሉያ! አሜን፣ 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 አሜን። በአንዱ ሰው ላይ ብቻ የሚወርድ ሳይሆን በ120ዎቹ ላይ የሚወርድ የተከፋፈለ እሳት። ኢየሱስ ክርስቶስ ጌታ ነው። ለሁሉ የሚበቃ ጸጋ በጌታ ቤት አለ። ጮኻችሁ አሜን ትላላችሁ። ላንተም የሚበቃ፣ ላንቺም የሚበቃ፣ ለእርሶም የሚበቃ፣ ለእኔም የሚበቃ፣ ለአገልጋዩ የሚበቃ፣ ለሚመኑ የሚበቃ እግዚአብሔር በስራ ላይ ነው። ጮኻችሁ አሜን በሉ። ግድ የላችሁ። አሜን፣ ሃሌሉያ። ለሁሉ የሚበቃ የእግዚአብሔር ሕልውና፣ የእግዚአብሔር መንፈስ ማየት ጀመሩ። ጴጥሮስ ያያል፣ የሆነ እሳት የመጣ ነው። ዮሐንስ ያያል፣ የሆነ እሳት የመጣ ነው። ሌላም ያያል፣ የሆነ እሳት የመጣ ነው። በእያንዳንዱ አድራሻ፣ በእያንዳንዱ አቅጣጫ፣ በእያንዳንዱ አቅጣጫ የእግዚአብሔር ሕልውና ተልኳል። የአምላኬ ጸጋ ታዟል። አይጓስ ከተበጃይነ መግሬዲያ ሞት ባንተ ላይ አይታዘዝም። መቅሰፍት ባንተ ላይ አይታዘዝም። ዋይታ ባንተ ላይ አይታዘዝም። የለመድካቸው ድካሞች ዛሬ ይወገዳሉ። ጩኹና አሜን በሉ። እግዚአብሔር ዛሬ ታሪክን ይቀይራል። ሃሌሉያ። የታዘዘልህ በረከት ዛሬ ይመጣል። አሜን። እስኪ ጮዬ አሜን በለኝ እንደገና። ዤባጋስ ከመግራቫንቶ ፓና። እግዚአብሔር ያዘዘላችሁ የተከፋፈለ ክብር፣ ሰማያዊ የሆነ እደላ፣ የማያዳላ አምላክ። ኧረ አሜን ሃሌሉያ። በእግዚአብሔር ቤት ለእኔም የሚበቃ አለ፣ ለአንተም የሚበቃ አለ፣ ለእርሶም የሚበቃ አለ፣ ለሁላችን የሚደርስ አለ። ግዴላችሁም። በረከቱ አንድ ብቻ አይደለችም። እግዚአብሔር ዛሬም ይሰራል። ኧረ አሜን ሃሌሉያ። ዛሬም ይባርካል። ግዴላችሁም። አለፈበት ዘመን አይባልም። ዘመኑ የሱ ነው። ዓመታት የሱ ነው። ቀኑ የሱ ነው። ወራት የሱ ነው። ዛሬም እግዚአብሔር በዙፋኑ ላይ ለዘላለም ይኖራል። አሜን፣ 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 አሜን። ሌላ ከዛ በኋላ የምትመለከቱት ነገር፣ የሰሙት ነገር፣ ያዩት ነገር ወደ ህይወታቸው ሲመጣ ነው የምናየው። በእያንዳንዳቸው ላይ ተቀመጠባቸው ይላል። አሜን በሉስ። ያዩት ነገር ግድግዳ ላይ ብቻ አልተቀመጠም፣ ቀጥታ መጥቶ በላያቸው ላይ ተቀመጠ። በናዝሬቱ በኢየሱስ ክርስቶስ። ጭንቀት ጭንቀት ይሰማኛል የምትሉ ሰዎች፣ ትካዜ ትካዜ ይሰማኛል የምትሉ ሰዎች፣ በቃ አዚም አዚም ይሰማኛል የምትሉ ሰዎች፣ እሱ ዛሬ ስፍራ ይለቃል። እሳቱ በላያችሁ ላይ ይቀመጣል። አሜን። ቤተ ክርስቲያን ውስጥ ቁጭ ብለን አናዛጋም። አሜን በሉስ። እስኪ አሜን በሉ። ሃሌሉያ። ክብሩ ከተቀመጠብህ ክብሩን ታያለህ። ክብሩ ከተቀመጠብህ ራእይ ታያለህ። ኧረ አሜን ሃሌሉያ። ሜክራስ ከሜግሬዲያ የአጋንንት በእኛ ላይ አይቀመጥም። የዲያብሎስ እጅ በእኛ ላይ አይቀመጥም። ሟርቱ በእኛ ላይ አይቀመጥም። ክፉ መንፈስ በእኛ ላይ አይቀመጥም። በእኔና በልጆቻችሁ ላይ የሚቀመጥ፣ በራሳችሁ ላይ የሚቀመጥ፣ በቤታችሁ ላይ የሚቀመጥ የእግዚአብሔር እሳት በላያችሁ ላይ ይመጣል። ይሁንላችሁ ደግሞ አሜን በሉ እስኪ ዛሬ በጌታ በኢየሱስ ስም ይሁንላችሁ ዛሬ። ኧረ አሜን ሃሌሉያ። የበሽታ መኖሪያ አይደለሁም። የመቅሰፍት መኖሪያ አይደለሁም። ሰው ሊታመም ግን ይችላል። ነገር ግን ወገኖቼ ሆይ ከሁሉ የታዘዘ በእኔ ላይ የሚቀመጥ ዋና ገዢ፣ አለቃዬ፣ መሪ፣ ጌታ የሆነው ነፍሴን የሚገዛት ነፍሴን የሚመራት ሌቬስከፔነ ሜግሬዲያ ሰይጣን በእኔ ላይ አለቃ አይደለም። ዓለም በእኔ ላይ አለቃ አይደለችም። ኢየሱስ በእናንተ ላይ አለቃ ነው። ኧረ አሜን ሃሌሉያ። በእያንዳንዳቸው ላይ ተቀመጠባቸው። ይህንን ክብር ነው ተሸክሞ መሄድ። ይህንን ክብር ነው ተሸክሞ መሄድ እስከ መጨረሻ ድረስ። ታዲያ ሐዋርያቶቹ ከዚህ ክብር ጋር አንድና ለአንድና ለመጨረሻ በነሱ ላይ ያደረው መንፈስ እስከ ዕለት ሞታቸው ከነሱ አልተለየም ነበር።
እላቸው ላይ ተቀመጠ። በሁሉም መንፈስ ቅዱስ ሞላባቸው። እያንዳንዱ ሰው በአንድ ጊዜ ማብራት እንደሚጠፋና እንደሚበራ፣ ልክ ማብራት on ስታደርጉ ብርሃን እንደሚለቀቅ እያንዳንዱ መንፈስ ቅዱስ ሞልቶበታል። ያኛውም በልሳን ይጸልያል፣ ይሄኛውም በልሳን ይጸልያል። ዛሬ sound system ለኔ ነው፣ ለእናንተ ይሰማል። ለኔ ትንሽ ትንሽ thank you፣ ትንሽ ተባበረኝ፣ ጌታ ይባርክ። ለኔ አዎ፣ አሁን በቂ ነው። እና በእያንዳንዱ ላይ የተቀመጠ የእግዚአብሔር መንፈስ ሁሉንም ሞላው። ሁሉም በእግዚአብሔር መንፈስ ተሞልቷል። ይሄም በማያውቀው ቋንቋ ይናገራል፣ ይሄኛም በማያውቀው ቋንቋ ይናገራል፣ ይሄም በልሳን ይጸልያል። ተወሰዱ ሰዎቹ። ከፍ የሚያደርግ ክብር መጣ። ዛሬ የከፍታ ዘመን መጥቷል በሉት። አጠገባቸው የከፍታ ዘመን በለው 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 በለው። አረ ሃሌሉያ፣ አሜን አሜን አሜን። የከፍታ ዘመን ከፍ የሚያደርግ፣ አድራሻን የሚቀይር፣ ስም የሚቀይር፣ የጴጥሮስን ስም የሚቀይር፣ የጴጥሮስን አድራሻ የሚቀይር፣ ደካማ ነው የተባለው እግዚአብሔር ወደ መጀመሪያው ስልጣኑ መልሶታል። ወደ መጀመሪያ ክብሩ መልሶታል። ወደ መጀመሪያ ኃይሉ መልሶታል። የእግዚአብሔር መንፈስ እንደገና ከፍ አደረጋቸው። እህቶቼና ወንድሞቼ፣ እግዚአብሔር አምላክ ወዳቀደላችሁ መለኮታዊ አጀንዳችሁ ዛሬ ይመልሳችኋል። ለእግዚአብሔር መኖር ያለባችሁን ህይወት ያኖራችኋል። ጠላት ያቀደልህ ይፈርሳል። ክፉ ያቀደ ይፈርሳል። ክፉ ሰዎች ያዘጋጁት ይፈርሳል። እግዚአብሔር ያዘጋጀልህ ክብር ውስጥ ትኖራለህ። ማነው አሜን የሚል ዛሬስ? ኢየሱስ ክርስቶስ ያድናል ለዘላለም። በሁሉም መንፈስ ቅዱስ ሞላባቸው። ስለዚህ ከዛ በኋላ ሁሉም አብሮ ተሞሉ፣ አብሮ ተናገሩ ይላል። ስለዚህ እነዚህ ሰዎች የተከፋፈለ ዓላማ የላቸውም። በምንም አይነት የተከፋፈለ ሐሳብ፣ የተከፋፈለ ልብ የላቸውም እነዚህ ሰዎች። እነዚህ ሰዎች እስከ መጨረሻው ድረስ ካያችሁ፣ እስከ መጨረሻው ድረስ ካያችሁ ልባቸው አንድ ነው፣ አጀንዳቸው አንድ ነው፣ ህይወታቸው አንድ ነው፣ ኑሯቸው አንድ ነው። ማዕድም የሚቆርሱት አብሮ ነው። ገንዘባቸው አብሮ ነው። ማን ነው አሜን የሚለኝ? አሜን ትላላችሁ ወይ? ልብ አብሮ ከሆነ ገንዘብ አብሮ ነው። ማን ነው አሜን የሚለኝ? አሜን ትላላችሁ ወይ? ዛሬ ንብረታቸውን ሁሉ እየመጡ በጋራ አደረጉ ይላል። በጋራ አደረጉ። ማንም እንደሚያስፈልገው ይሰጡ ነበር ይላል። እኛ ብዙ ጊዜ እቺን ልምምድ ስላልተለማመን የንብረት ጉዳይ እንኳን ይቆየን የምትሉ ትኖራላችሁ። ማን በደከመበት ማን ይበላል ነው እኛ የምንለው አይደል? ግን አንድ ነገር ያስፈልገናል። ተውት ገንዘብና ወርቅ፣ የሚያስፈልግ አንድ ነገር አለ። የእግዚአብሔር ክብር በላያችን ላይ ይውረድ። አብረን በልሳን እንናገር። አሜን በሉስ። አብረን እንሞላ። እስኪ ጮኻችሁ አሜን በሉ እባክህ። አንዱ በልሳን ጸልይ፣ ሌላው አይመልከት። ምንድነው የሚያንቀጠቅጠው የሚል አይኑር። የሚያንቀጠቅጥ ከመጣ አብረን ተንቀጠቀጥ። አብሮ የሚያንቀጠቅጥ የእግዚአብሔር እሳት፣ አንዱ ስዘል አብሮ የሚያዘልል እሳት ይምጣ። አሜን በሉስ። ማነው ጮ አሜን የሚለው ዛሬስ? አንዱ መለከት ስነፋ ሌላ መለከት የሚነፋ፣ ምን መሆኗ ነው ደግሞ የሚል፣ ምን መሆኑ ነው የሚል ጥሬ ህይወት ይወገድ። ጮኻችሁ አሜን ትላላችሁ። እስኪ አሜን በሉ። ሃሌሉያ። አብረን ስናመልክ፣ አብረን ስንዘምር፣ አብረን ስንጸልይ፣ አብረን ስናምን እግዚአብሔር ሙታንን ያስነሳል። ስለዚህ ኑሮ የሚሆነው በሙላት በክብሩ የተሞላ የህይወት ማንነት በውስጣችሁ ታላችሁ። ሁሉም በእግዚአብሔር መንፈስ የተሞሉ ሰዎች ናቸው። አንድም ያልተሞላ የለም። አብረው ይናገሩ ነበር ይላል። ቋንቋቸው አንድ ነው። ዓላማቸው አንድ ነው። ያ የተባለው ኃይል መጣ። ለሌላ ከመትረፍ በፊት መንፈስ ቅዱስ የሚመጣ መጀመሪያ የሚመጣ ለሌላ ከመሆን በፊት ለራስ እንድትሆን ነው የሚያደርገው። ስራውን የሚጀምረው ከቤቴ ነው። ስራውን የሚጀምረው ከህይወቴ ነው። ከራሴ ነው የሚጀምረው። እኔን ነው ገንዘብ የሚያደርገኝ መጀመሪያ። እና ራሳቸውን ገንዘብ አደረጋቸው። ከዛ በኋላ ለውጡ ምንድን ነው? ለውጡ አንድና አንድ በጣም አስደናቂ ነገር እንዳልኳችሁ አብሮ ማየት፣ ይቅርታ፣ አብሮ መስማት፣ አብሮ ማየት፣ አብሮ መሞላት፣ አብሮ መናገር፣ አብሮ ማቀድ፣ አብሮ መፈጸም፣ አብሮ መኖር፣ አብሮ መውጣት፣ አብሮ መታሰር፣ አብሮ መፈታት፣ አብሮ ማዕድ መቁረስ፣ ይሄ ህይወታቸው ነበር። ማን አደረገው? ያ የክብር መንፈስ መጣና አንዱን በሌላ ውስጥ ከተተው። ማነው ጮኾ አሜን የሚል?
አረ አሜን ሃሌሉያ። የተለየ አጀንዳ እንዳይኖራቸው አደረገ። አንድ አጀንዳ ሰጣቸው፣ የወንጌል አጀንዳ። አንድ ስም ሰጣቸው፣ የኢየሱስ ስም። እስኪ ጩና አሜን በሉ። እስኪ አሜን በሉ። ሃሌሉያ። ስብከታቸው ኢየሱስ ነው። አዳኝነቱ ጴጥሮስ በሉት፣ ዮሐንስ በሉት፣ ሐዋርያት ሁሉ ኢየሱስ የሚል ትምህርት ነው ያላቸው። ሌላ ትምህርት የላቸውም። ኢየሱስ ያድናል ነው በትምህርታቸው ውስጥ። ኢየሱስ ይፈውሳል ነው በትምህርታቸው። እያንዳንዱ ለምን አንድ አጀንዳ ገብቶባቸዋል። ብዙዎቻችን አብረን ስለማንጸልይ አብረን አናይም። አብረን ስለማንጸልይ አብረን አንሰማም። ለብቻ ጸልዮ ሰምቶ የመጣ ሰው ለመቀበል ጊዜ ይወስዳል። እኛ ምን እንስማ እንላለን። በቃ ይህንን ስማ። የመስማቱ መንገድ ደግሞ ፊቱን መፈለግ ነው። ኧረ አሜን ሃሌሉያ። ሌላ መንገድ ምን አለ ወገኖች? ወይ ስልክ ወዳው እንዴት ነው? ወዳው text አድርገህ ወዳው የሚመልስልህ ጉዳይ አይደለም። ጸሎት በራሱ ጊዜ ይወስዳል። ዛሬ ጸሎት ከጀመር ከአንድ ዓመት በኋላ እግዚአብሔር ይናገር ይሆናል። እግዚአብሔር ወዲያው አይናገርም እያልኳችሁ አይደለም። እግዚአብሔር ከመናገሩ በፊት ምን ያደርጋችኋል መሰላችሁ? እናንተን ከራሱ ጋር ያቆያል፣ ያቆያል። ማቆየት ነው የሚፈልገው እግዚአብሔር። በቃ ጸጋ ይሰጣችሁና ተስፋ ይሰጣችሁና በመስቀሉ ስር እንድትቆዩ ያደርጋል። ያበስላችኋል፣ ይሰራችኋል። እዛ ጋር እዛ ሞገስ ይሰጣችኋል። ከላችሁ ላይ የሚራገፈውን ነገር ያራግፋል። ኧረ አሜን ሃሌሉያ። ይቀይራችኋል። መልካም አጀንዳን ይሞላባችኋል። የክብር ዕቃ ያደርጋችኋል። መቅደሱ ያደርጋችኋል። ስለዚህ እነዚህ ሶስቱ ነገሮች አብሮ ማየት፣ አብሮ መስማት፣ አብሮ መሞላት፣ አብሮ መናገር፣ እነዚህ አራቱ ነገሮች የሆኑት የእግዚአብሔር መንፈስ በላቸው ላይ ከመጣ በኋላ የሆነው ነገር ነው። ይሄ ትልቅ በረከት ነው። በኋላ ስትመለከቱ ምዕራፍ 2 ላይ ካያችሁ የእግዚአብሔር ቃል እንደምናገር እንደዚህ ይላል። ቁጥር 42 ላይ በሐዋርያትም ትምህርት በኅብረትም እንጀራን በመቁረስ በጸሎትም ይተጉ ነበር ይላል። ትጋቱ ቀጠለ። አያችሁ፣ ከተሞሉም በኋላ ጸሎትን አላቆሙም። ለምን መስላችሁ? ገመዱ ጸሎት ነው አብሮ የሚያቆያችሁ። ማነው ጮ አሜን የሚለው ዛሬ? ኧረ አሜን በለው ሃሌሉያ። አብሮ የመኖር ምስጢር እንዲኖር የሚያደርግ መጸለያቸው ነው። አብሮ መቁረሱን አላቆሙም፣ መጸለዩን አብሮ አላቆሙም። እንደውም ይላል ይህንን እያበዙ በሄዱ ቁጥር 33 ላይ ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ ይላል። በቃ አለ ሳይፈልጉ በገቡበት ቦታ መድኃኒት ይሆናሉ። እነሱ ሲንቀሳቀሱ እግዚአብሔር አብሯቸው ይንቀሳቀሳል። እነሱ ሲሄዱ እግዚአብሔር አብሯቸው ይሄዳል። ያልተለመደ ነገሮች መሆን ጀመሩ። እግዚአብሔር በሚገርምና በሚደንቅ መንገድ በእነሱ መስራት ጀመረ። እና ከተማ ውስጥ ሰዎች መፍራት ጀመሩ። ሐዋርያቶች የሚባሉ ተነስተዋል። በቃ የጌታ ደቀ መዛሙርቶች ተነስተዋል። መድኃኒት ይሆናሉ በገቡበት ስፍራ። ብዙ ድንቆች፣ እዚህ ጋር ያልተጻፉ ነገሮች፣ እዚህ ጋር ያልተመዘገቡ ነገሮች፣ ድንቆችና ምልክቶች፣ ተአምራቶች በእጆቻቸው ተደረገ። ምን መጣ? ኃይል። እስኪ ጩና ኃይል በሉ ባካችሁ። ድገሙና እስኪ ኃይል በሉ አንድ ጊዜ። ኃይል ስለመጣ እግዚአብሔር የኃይል አገልግሎት በእነሱ ማድረግ ጀመረ። ሞገሱን በሰው ፊት ሲሰጣቸው ታያላችሁ። እንደገና ለማንበብ እንደዚህ ይላል እግዚአብሔር ቃል ቁጥር 44 ላይ ያመኑት ሁሉ አብሮ ነበሩ፣ ያላቸው ሁሉ በአንድነት አደረጉ፣ መሬታቸውን ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆኖ በመቅደሱ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርን እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ምን ያደርግ ነበር ይላል? ይጨምር ነበረ። የቀለለ ሰው በመካከላቸው አታዩ። ተራ የሆነ ሰው በእነሱ መካከል የለም። እያንዳንዱ ሰዎች በእግዚአብሔር ሞገስ የተሞሉ ናቸው። በንግግራቸው ላይ ሞገስ አለ፣ በአካሄዳቸው ላይ ሞገስ አለ፣ በአገልግሎታቸው ላይ ሞገስ አለ፣ በስራቸው ላይ ሞገስ አለ። ማነው ጮ አሜን የሚለው ዛሬስ? ተራ ህይወት አበቃ። እስኪ አሜን በሉ ሃሌሉያ። ተራነት ተወገደ። የዓላማ ሰዎች ሆኑ፣ የቀልድ ሰዎች አይደሉም። እግዚአብሔር ስራቸውን ህይወታቸውን ሲባርክ በህዝብ ፊት ሁሉ ሞገስና ጸጋ ሰጣቸው ትመለከታላችሁ። ይሄኛው ኃይል መጀመሪያ ያደረገው ቤቱን ነው የሰራው፣ ማደሪያውን ሰራው፣ መቅደሱን ሰራ። የእግዚአብሔር መንፈስ ሐዋርያቶች ላይ ጊዜ ወሰደ። አንዱም በሌላ ውስጥ እንዲገቡ፣ አንዱ በሌላ ኑሮ ውስጥ እንዲገቡ ብሎ ብሎ ንብረታችን አብሮ ለሚናውን ወደ ማለት ምን አይነት ኃይል ቢኖር ነው?
ምን አይነት መንፈስ ነው? ልገምተው የማልችል መንፈስ ነው። ገርማችኋል። ምን አይነት ክብር በመካከላቸው ቢገለጥ ነው ሰው ገንዘቡን የሚንቀው? ንገራችሁ ወገኖቼ፣ የእውነት ነገራችሁ፣ ሰዎች በእግዚአብሔር መንፈስ ካልተነኩ በቀር፣ እግዚአብሔር ልባቸውን ካልቀየረ በቀር ማንም ሰው ገንዘቡን አውጥቶ አይሰጥም። የሰው ልብ የተሰፋ ከብር ጋር እስኪመስል ድረስ ነው ሁሉ ነገር ያለው። ነገር ግን እግዚአብሔር ስነካ መለኮታዊ ለውጥ ሲሆን ሰዎች እርካታዬ ብሬ ሳይሆን ኢየሱስ ነው ይላሉ። ከዓይናቸው ላይ ምን ያደርጋሉ? ከገንዘባቸው ላይ አይን ያነሳሉ። ከጥሪታቸው ላይ አይን ያነሳሉ። ምን አይነት ለውጥ ነው? የተሻለ ነገር ስለመጣ ነው። ገንዘብ የማይሰጠው ጸጋ የእግዚአብሔር መንፈስ ስለሰጣቸው፣ ገንዘብ የማይሰጠው ደስታ ኢየሱስ ስለሰጣቸው፣ ገንዘብ የማይሰጠው ክብር ኢየሱስ ስለሰጣቸው። እስኪ ጮኻችሁ አሜን በሉ ዛሬ። እስኪ አሜን ሃሌሉያ። ገንዘብ የማይሰጠው ሞገስ የእግዚአብሔር መንፈስ ስለሰጣቸው ወገኖች፣ ገንዘብ የማይሰጠው ማስፈራት የእግዚአብሔር መንፈስ ስለሰጣቸው ሰዎች ፈሯቸው፣ አሕዛብ ፈሯቸው፣ አከበሯቸው። ለምን? ከላይ የሚመጣ ከሁሉም በላይ ነውና። ስለዚህ እውነተኛ ለውጥ ነው ለውጣቸው፣ የህይወት ለውጣቸው እውነተኛ ለውጥ ማስመሰል የሌለበት ለውጥ ነበር። ለዚህ ነው ሐናንያና ሰጲራ እውነተኛ ለውጥ ሳይለወጡ በግብዝነት ህይወት ሆነው ለመተባበር ሲፈልጉ የተመቱት ከዚህ የተነሳ ነው። በዛን ጊዜ የነበረው የእግዚአብሔር ክብር ሐሰተኞችን የሚመነጥር መንፈስ ነበር። የእግዚአብሔር መንፈስ የሚያታልል፣ የእግዚአብሔር መንፈስ ወገኖቼ ወይ የሚንቅ፣ የእግዚአብሔር መንፈስ ሊያስከብር የማይችል ነገር የሚያደርጉ ሰዎች መቆም እስከማይችሉ ድረስ፣ መኖር እስከማይችሉ ድረስ እግዚአብሔር ከነሞገሱ ወረደ። ይውረድ ወይ ዛሬ? ይምጣ ወይ ዛሬ? ያስፈልገናል ወይ? ተከበራችሁ ይሁንልን ወይ? በቤታችን በዘመናችን ይሁንልን ወይ? የሚገላግለን ይሄ ብቻ ነው። ጮኻችሁ አሜን በሉ አንድ ጊዜ። ኧረ አሜን ሃሌሉያ። እግዚአብሔርን ስታገኙ ሌላ ነገር ሁሉ ትንቃላችሁ። በጣም ያከበራችሁት ንብረታችሁን ትንቃላችሁ። በጣም ያከበራችሁ እውቀታችሁን ወገኖቼ ወይ ለእግዚአብሔር ክብር ትሰዋላችሁ። ውድ ነው የምትሉት ነገር ለእግዚአብሔር ትሰጣላችሁ። ማርያም ውድ ሽቱ ገዝታ ብልቃጡን እንደሰበረች ያ ህይወት መኖር የምንችልበት ህይወት ነው። የተሰጠን ህይወት ነው። አባቶቻችን የኖሩ ይሄንን ህይወት ነው። ይሄንን መንፈስ ነው እግዚአብሔር የሰጣቸው። ዓለምን አሸንፈው የኖሩት በዚህ ነው። ገንዘባቸውን አብሮ አደረጉ። አብሮ ይቆርሱ ነበር። በጥሩ ልብ በደስታ ምግባቸውን ይመገቡ ነበር። ደስ ብሏቸው ነው ማዕድ አብሮ የሚቆርሱት። የሚከፋ ሰው የለም፣ የሚቀና ሰው የለም። አለ አይደለም፣ በምንም አይነት እግዚአብሔር አምላክ በሰላም እንድንኖር ነው የጠራን። ይሄን ህይወት እንድንኖር ነው የጠራን። ከዚህ ህይወት ውጪ ሌላ ህይወት እንድንኖር እግዚአብሔር አልጠራንም። የሐዋርያቶቹ ኑሮ ይሄ ነው። ዛሬም እግዚአብሔር አምላክ ለኛ ያደርጋል፣ ይሆንልናል። እግዚአብሔር ሊያደርግልን ይችላል። አሜን በሉ እስኪ። ለሰው የማይቻል ለማን ስለሚቻል? ለእግዚአብሔር ስለሚቻል እግዚአብሔር ሊያደርግ ይችላል። ይሄኛውን ክብር መኖር ስላቃተን ነው ድብድቡ የመጣ፣ ንትርኩ የመጣ፣ አመፁ የመጣ። አንድ በጋራ ከፍ ማድረግ ያለብን እያለን ራሳችን ከፍ ለማድረግ ስንል ወዳጃችን አጣን፣ ወንድማችን እህታችን አጣን፣ አንዱ ሌላውን አጣ። ቁስል በየቤቱ በዛ። በአፍሪካ ቁስል ነው፣ በአሜሪካን ቁስል ነው፣ በአውሮፓ ቁስል ነው። የእግዚአብሔር ቤት ቁስለኞች የሚፈወሱበት ቤት ሆኖ እያለ ቤቱ የቁስል ቤት ሆነ። ምንድነው ችግሩ ወገኖች ሆይ? ላይኗን ስለሳትናት ነው፣ መስመሯን ስለሳትናት፣ ሌላ ጉዳይ አይደለም። አቅጣጫውን በመሳታችን ብቻ ነው። የእግዚአብሔር መንፈስ የሚመጣ በልሳን ብቻ ሊያናግረን አይደለም። የእግዚአብሔር መንፈስ የሚመጣ እውነተኛ ለውጥ ሊለውጠን ይመጣል። ማን ነው አሜን የሚለው ዛሬስ? ዘረኝነቱን ይጠርገዋል። አሜን ትላላችሁ ወይ? ኧረ አሜን ሃሌሉያ። አሜን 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 አሜን። በምድር ብንኖርም የሰማይ ልጆች ነን። አሜን ትላላችሁ? ኧረ አሜን ሃሌሉያ። አመለካከታችን፣ አነጋገራችን ሰማያዊ መሆን አለበት። በጣም የሚደንቅ ነገር ነው። ንብረቱን እየጣለ መጥቶ ይሄው የሐዋርያት እግር ስር፣ ይሄው ገንዘቤ፣ ይሄው የለፋበት፣ ይሄው ምን ከብቴ ቢሆን ምኔ ቢሆን ገንዘቤ ቢሆን ያለ ነገር ወርቅ ቢሆን ይሄው በጋራ።
ማን እንደሚያስተዳድር እንኳን አይታወቅም። ማን እንደሚያስተዳድር እንኳን አይታወቅም። የሚገርም ነገር ነው። የሚገርም ነገር ነው። አብረን እንኳን ገንዘባችን ማኖር ይቅር እህቶቼና ወንድሞቼ፣ ግን እኮ ስንት ራብተኛ በእኛ መካከል አለ። እያወቅ እየተቸገረ የሚኖር ወንድም እያወቅ ለችግሩ መፍትሄ እኔ ጋር እያለ እየገባኝ መስጠት ማለት እንደ ማጉደል እየቆጠር ስንቶቻችን ስንቱ የክርስቶስ አካል ቆሰለ፣ ስንቱ ወደ ዓለም ሄደ፣ ስንቱ ተስፋ ቆረጠ፣ ስንቱ ወዳጅ አጥቶ ያለቅሳል፣ ስንቱ ጓደኛ አጥቶ ያለቅሳል። የተከበራችሁ የእግዚአብሔር ልጆች በመንፈስ ቅዱስ ተሞልታችኋል። የመንፈስ ቅዱስ ስራ በሕይወታችሁ ይፈጸም። ጮኻችሁ አሜን በሉ ባካችሁ። ድገሙና እስከ አሜን በሉ አንድ ጊዜ እስከ አሜን በሉ። ሃሌሉያ። በእውነት ነው የምነግራችሁ። በዚህ ምድር ያጠራቀምናቸው ነገሮች ሁሉ አብሮን አይነጠቁም። በእውነት ነው የምነግራችሁ። ከአንድ ቤት 10 ቤት ኑራችሁ 20 ቤት ኑራችሁ የምጽአቱ ዕለት ሁሉ ፈራሽ ነው። ምንም ገንዘብ ቢኖረን እውነት እግዚአብሔር ምስክሬ ነው፣ እንድኖራችሁ ፈልጋለሁ። ደዎች እንድትሆኑ አያስፈልግም። እግዚአብሔር በሁሉ የባለጸጋ አምላክ ነው። አእምሮን ይከፍታል፣ ስራን ይሰጣል፣ ትምህርትን ይሰጣል። እግዚአብሔር ያበለጽጋል ልጆቹን። ነግራችሁ አናት እንጂ ጅራት አያደርጋችሁም። አሜን ትላላችሁ ወይ? ማን ነው አሜን የሚለው ዛሬስ? ግን ንገራችሁ፣ የእውነት እነግራችኋለሁ፣ የእውነት እነግራችኋለሁ፣ ያጠራቀምናቸው ቁሳዊ ነገሮች ከኛ ጋር አይሄዱ፣ እዚሁ ነው የሚቀሩት፣ እዚሁ ነው የሚቀሩት። ስለዚህ ዛሬ ነው ለበረከት መሆን፣ ዛሬ ነው መልካም ስራ መስራት፣ ዛሬ ነው። አሜን በሉስ። አሜን ትላላችሁ ብያችሁ የለም? ይሄ አመት መልካም ስራ የምትሰሩበት አመት ይሁንላችሁ። አሜን የምልም ልሰራኝ ነው፣ ልቀርጸኝ ነው፣ ህይወቴን ልለውጥ ነው፣ አካሄዴን ልቀይር ነው፣ አመለካከቴን ልቀይር ነው። ስለዚህ በእውነት ዛሬ ጌታ እግዚአብሔር በሚቀራችሁ ዘመናችሁ ሁሉ መንፈስ ቅዱስ የተሞላ ህይወት ካላችሁ እግዚአብሔር ቸሮች ያድርጋችሁ፣ ለሌላ አሳቢ ያድርጋችሁ። አሜን በለኝ፣ ይሆንልሃል። እስኪ አሜን ባካችሁ። ራእይ ይስጣችሁ የሰማይ አምላክ እግዚአብሔር፣ ራእይን ያብዛላችሁ ጌታ እግዚአብሔር አምላክ። ኧረ አሜን ሃሌሉያ። ለሌላ መኖር፣ ለሌላ መሆን፣ ለሌላ መትረፍ ያ በጣም መልካም ነገር ነው። እርግጥ ነው ይህ ምድር ሁሉም የምንሰራበት ነው። ማንም ከማንም ምንም እንደማይፈልግ አውቃለሁ። ግን እርግጠኛ ነኝ ደግሞ ወገኖቼ ሆይ ችግር ይጠፋል ብዬ አላስብም። የሐዋርያት ሕይወት የመጀመሪያው ነገር በቤታቸው ነው። ከዛ በኋላ ኃይሉ በላቸው ላይ ከመምጣቱ የተነሳ ሌላ ድንቅና ታምራዊ ታላችሁ። ጊዜ ስለማይኖረኝ አለፍ ብዬ ልሂድ። ይህ ኃይል ሲቀበሉ በመጀመሪያ ደረጃ እግዚአብሔር ጴጥሮስን ብድግ አደረገው። ከላዩ ላይ ያለው ነቀፌታን የሰበረው የእግዚአብሔር ቅባት በላዩ ላይ መጣ። ያልካዱ ሰዎች ነበሩ። ጴጥሮስ እርግጠኛ ነኝ ጌታ ኢየሱስ ክርስቶስን በመካዱ አነስተኛ ሆኖ ኖሯል። የሚያፍር የሚሸማቀቅ ሰዎች ሆኖ ነው የኖረው። ምንም እንኳን ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ የዮና ልጅ ሆይ ና ብሎ እንደገና ወደ መጀመሪያ ስልጣኑ ቢመልሰው ቂምን የማያውቅ የማይቀየር የቂም ልብ የሌለው ኢየሱስ የተባረከ ይሁን። ለዚህ ጌታ አጨብጭቡ ባካችሁ። ለዚህ ጌታ ባካችሁ በእውነት አጨብጭቡለት፣ አጨብጭቡ፣ አጨብጭቡ። እግዚአብሔር የተመሰገነ ይሁን። ለጌታ ክብር ይሁን፣ ለሱ ክብር ይሁን፣ ለኢየሱስ ክብር ይሁን፣ ለመንፈስ ቅዱስ ክብር ይሁን፣ ሁሉን ለሚችል አምላክ ክብር ይሁን፣ ክብር ይሁን። ክብር ለእግዚአብሔር አምላክ ይሁን። በእውነት በእውነት ክብር ለጌታ ኢየሱስ ይሁን። ቂም ለማያውቅ አምላክ መቆዘሙን አውቆ አንገት መድፋቱን አውቆ የቀደመ ድፍረቱን እንደጣለ አውቆ ጌታ ኢየሱስ ሲመጣ የዮና ልጅ ሆይ ብሎ ጠራው። አይገርማችሁም? ሌላ ሰው አልጠራም እኮ። የዮና ልጅ ሆይ፣ የዮና ልጅ ሆይ ትወደኛለህ ስል እንደምወድ ማን ያውቃል? አንተ ታውቃለህ። ለምን? የቀደመው ድፍረቱ የለም። ብዙ ነገር አውቃለሁ ብሎ ብዙ ነገር አድርጋለሁ ብሎ እንዳልቻለ ያውቃል። ጴጥሮስ ልንገራችሁ፣ ጴጥሮስ ልቡ ንጹህ ነው። ጴጥሮስ ጌታን ይወዳል። አልክድም ስል እውነቱን ነበር። ግን ምንድነው ችግሩ? ኃይል ነው ያጣው። ኃይል ነው ያጣው እንጂ ልብ አላጣም። ኃይል ነው ያጣ እንጂ ፍቅር አላጣም።
ኃይል ነው ያጣው። ያንን ነገር የሚቋቋምበት የሚያሸንፍበት አቅም ነው ያጣው። አቅም ነው የሚያስፈልገው ለሱ። ይህንን የሚያውቅ ጌታ ኢየሱስ ትወደኛለህ ወይ አለ። አንዳንዶች እርግጠኛ ነኝ ጌታ ኢየሱስ ከሙታን ተነስቶ ሲመጣ ጴጥሮስ እዛ በመኖሩ እኔ ቢሆን አሁን ከዚህ ይጠፋ ነበር የሚል አይጠፋም። ከዛ መካከል ደግሞ እዚህ ይቀመጣል እንዴ ይሄ ደፋር ምን ልንሆን ዝም ብሎ እኮ ቁጭ ብሏል። ደግሞ እንዴት ነው አይኑን የሚያፈጠው ልንል እንችላለን። ኢየሱስ የእግዚአብሔር ልጅ አንገት የተሰበረውን አንገት ቀና የሚያደርግ አሜን ሃሌሉያ መጣና የዮና ልጅ ሆይ አለው። ድሮ በሚጠራው ስሙ ነው፣ ምንም ሳይቀየርም የዮና ልጅ ትወደኛለህ? ደነገጠ። እንደሚወድ አንተ ታውቃለህ፣ በጎቼን አሰማራ። እንዴ ዛሬም ከክደት በኋላ ከካደ በኋላ አዎ ልቤን አውቃለሁ፣ በጎቼን አሰማራ። ሁሉ እየሰሙ 120ዎቹ እየሰሙ በጎቼን አሰማራ። የዮና ልጅ ትወደኛለህ ወይ? ጌታ ሆይ እንደምወድህ አንተ ታውቃለህ፣ ግልገሎቼን ጠብቅ። እየጨመረ ሄደ ስልጣኑ። ግልገሎቼን ጠብቅ። የዮና ልጅ ሆይ ትወደኛለህ ወይ? ሁለት ጊዜ ትወደኛለህ ስላለው እጅግ በጣም በልቡ አዝነው ምን ሊሆን ነው ደግሞ በሕይወቴ ብሎ ፈርቶ እሱ ሲጨነቅ ጌታ ሆይ አንተ ታውቃለህ ብሎ እንባ እየተናነቀ ሲናገር ጠቦቶችን አሰማራ አለው። የተወሰደበትን ስልጣኑን የሚመልስ የናዝሬቱ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ወደ ቀደመ position ሊመልስ የሚችል እግዚአብሔር በዙፋኑ ላይ አለ። አሜን በሉስ። ማነው አሜን የሚል ዛሬስ? ማነው ጮ አሜን የሚል ዛሬ? ወደ ቀደመ ሹመቱ መለሰው። እኔ ቢሆን ወገኖቼ፣ እናንተ ብትሆኑ፣ ህዝቡ ሐሳብ ቢጠየቅ ጴጥሮስ ይቀጥል አይቀጥል ቢባል ማንም ሰው ጴጥሮስ ወደ ቀደመው ክብሩ ተመልሶ ይኑር የሚል ነው። ተፈትኖ የወደቀ ነው፣ የምናውቀው ነው። ሐሰተኛ ነው። ዲዲዲዲዲዲዲዲዲ ቃሉን መናገር ስለማልፈልግ ነው ዲዲዲ የምለው። ብዙ ነገር ልንል እንችላለን። ሰው ምንን ያያል? ፊትን ያያል። እግዚአብሔር ምንን ያያል? ልብን ያያል። አሜን ነው ወይ? እስኪ አሜን በሉ። ሃሌሉያ። ዛሬ ነግራችኋለሁ። ውስጤ መልእክት አሁን እየመጣ ነው። ማዶ ሶክሮቫ ማንታ አንገቶቻችሁን የደፋችሁ እህቶቼና ወንድሞቼ፣ ዓለም ያስቸግረቻችሁ፣ ጌታን እየወደዳችሁ አቅም ያጣችሁ፣ ጌታችሁን ለማገልገል ለማክበር ፍላጎቱ ራቡ ያላችሁ አቅም ከማጣት የተነሳ የማትወዱ ህይወት የምትኖሩ የናዝሬቱ ኢየሱስ ዛሬ ቀንበራችሁን ይሰብርላችሁ። ቀንበር ሰባሪ ይመጣል። ጩና አሜን በሉስ። ማነው አሜን የሚለው ዛሬስ? አድራሻን ይለውጣል። ሃሌሉያ። እግዚአብሔር ወደ ክብር ያመጣል። አሜን ትላላችሁ። በእውነት የትንሣኤ አምላክ ይመጣል። የምሕረት አምላክ ይመጣል። ቸር እግዚአብሔር ይመጣል። ቂም የሌለው አምላክ ይመጣል። እንደገና እጅን ይዞ ይመራል። ወደ ቀደመ ቦታ ይመልሳል። ወደ ክብር ይመልሳል። ወደ ኃይል ይመልሳል። ለዚህ እኮ ነው ዳዊት በጠላቶቼ ፊት ለፊት ራስን ምን አደረግክ አለ፣ በዘይት ቀባ። እግዚአብሔር ልዩ ነው ብላችሁ ጩሁ እስኪ አንድ ጊዜ እግዚአብሔር ድገሙ ባካችሁ ይህን ቃል እስኪ። እግዚአብሔር አይገመትም በሉ ጩና ባካችሁ። እግዚአብሔር አይለወጥም በሉ ጩና እስኪ። ኢየሱስ ጌታ ነው በሉ አንድ ላይ እስኪ። አሜን ሃሌሉያ። መንፈስ ቅዱስም ከመጣ በኋላ ጴጥሮስን pick አደረጉ። በላዩ ላይ የእግዚአብሔር እሳት ወረደች። ወደ ቀደመ position ኑ ተመለሰ በሚገርም ኃይል። Wow ሃሌሉያ! የእግዚአብሔር እጅ በሱ ላይ መጣች። የእግዚአብሔር ጣት በሱ ላይ መጣች። እግዚአብሔር በሞገሱና በስልጣኑ በላዩ ላይ ሲመጣ፣ የጌታም እጅ በሱ ላይ ስትመጣ ወንጌልን አነሳ። እናንተ የሰቀላችሁት፣ እናንተ የገደላችሁት፣ እግዚአብሔር የሞትን ጣር አጥፍቶ ያስነሳ፣ ሞት ይዞ ዘንድ ያልቻለ ኢየሱስ ተነስቷል አለ። አሜን በሉስ እስኪ አሜን በሉ። ሃሌሉያ። ቸር ነው የኔ ጌታ፣ ቸር ነው የናዝሬቱ ኢየሱስ፣ ስሙ ይባረክ። እግዚአብሔር የተመሰገነ ይሁን። ኃይል በሱ ላይ መጣ።
ወንድሞቹም እያዩ፣ ጠላቶችም እያዩ፣ ሌላም እያየ ይህንን position የሚመኝ ሌላ ሰው ሊኖር ይችላል። እኔ አልካድኩም የሚል ሊኖር ይችላል። ማንም ሊኖር ይችላል። ነገር ግን እውነተኛ ዳኛ፣ ጠርቶ የማይጥል፣ ጥሪው ለዘላለም የሆነች፣ ሹመቱ ለዘላለም የሆነች፣ ያኔ ማለዳ ላይ የሰጠው ቁልፍ አሁንም አጸናለት። የጌታ መንፈስ መጣና በጴጥሮስ ላይ ወረደ። 3000 ነፍሳቶች ወደ ጌታ ገቢ። አሜን ይባላል። እባክህ እስኪ አሜን በሉ ባካችሁ። 3000 ሰዎች በመጀመሪያ በጴጥሮስ ስብከት እርግጠኛ ነኝ እግዚአብሔርን በማያውቁት መንገድ ሌላ ነገር በሌላ መንገድ አወቁት። ሐዋርያትም ቢሆን በሌላ መንገድ እንዴ ደግሞ ለካ ሌላው ገጽታ ይሄ ነው አሉ። ምን አይነት ቸርና መሐሪ። እስኪ ቸር ነውና በሉ ጩና ቅድምና ምሕረቱ ለዘላለም ነው በሉ ባካችሁ። እስኪ አወቁት እንዴ ለካ ብንወድቅም ተስፋ አለን አሉ። Wow ሃሌሉያ! የብዙ ሰዎች ጭንቀት ታውቃላችሁ። ጠላት ከምጥላቸው ይልቅ ጭንቀት የምጥላቸው ቢወድቅ ማን ያነሳኛል? ቢወድቅ ማን ነው የሚቀበለኝ? ብሳሳት ብዙ አገልጋዮች depression ውስጥ የሚገቡ በዚህ ነው። ብዙ እውነት ነግራቸዋለሁ። አገልጋይ የብዙ ሰው ወዳጅ ነው። የአገልጋይ ወዳጅ ግን ማንም የለም። ወዳጁ እግዚአብሔር ብቻ ነው። አገልጋይ ብዙ ሰዎችን counseling ያደርጋል። አገልጋይ ለብዙ ሰዎች ይደርሳል። ለአገልጋይ የሚደርስ ግን የጌቶች ጌታ እግዚአብሔር ብቻ ነው። ለአገልጋይ ሰው ምስጢሩን ይናገራል። አገልጋይ ግን የራሱን ምስጢር የሚናገርበት የለውም። የአገልጋይ ጭንቀት፣ የአገልጋይ ሸክም ብዙ ነው። ብሳሳት፣ የሆነ ነገር ቢሆን ምን እሆናለሁ? ማን ይቀበለኛል? እዚህ ጋር ነው አጋንንታል። ልንገራችሁ ወገኖቼ፣ ሐዋርያት ተስፋ አለን አሉ። ተስፋ አለን። እየተዋጋን ብንወድቅ ቁስላችን ይፈውሳል። እየተዋጋን ብንወድቅ እንደገና ያነሳናል። ጩና ቸር ነውና በሉ ባካችሁ። ምሕረቱ ለዘላለም ነው በሉና እስኪ እግዚአብሔር ቸር ነው በሉ እንደገና እስኪ አሜን ሃሌሉያ። በሌላ ገጽታ ኢየሱስን አወቁት። መንፈስ ቅዱስ ሲመጣ መረዳት ይበዛል ብሎ ጨበጥ አድርግና መረዳት ይበዛል፣ ማወቅ ይበዛል። ኧረ አሜን ሃሌ ድንቁርና ይወገዳል። ኢየሱስ ያድናል ለዘላለም። እርግጠኛ ነኝ በጣም ወደ ጌታ የቀረበው አንዱ ጴጥሮስ ዮሐንስ ሊሆን ይችላል። ጴጥሮስ እንደሆነ fail አድርጋለች፣ እኔው ነኝ ተረኛ ብሎ ይሆናል። አላለም እሱ የኔ ስብከት ነው ብሎ ሊሆን ይችላል። ግን ጌታ መጣና የዮና ልጅ ሆይ ትወደኛለህ እንዴ? እንደምወድህ እነኚህ ማያውቁ ሌላም ማያውቅ አንተ ታውቃለህ። ጨዋችሁ አሜን ትላላችሁ። ኧረ አሜን በሉ ሃሌሉያ። መንፈስ ቅዱስ ሲመጣ ነቀፌታ ይወገዳል። አሜን በሉስ። ኧረ አሜን ሃሌሉያ። ነቀፌታን የሚያስወግድ የእግዚአብሔር ኃይል መጣች። 3000 ሰዎች ወደ ጌታ መጡ። ጴጥሮስ ዋና መሪ ሆነ በሐዋርያት መካከል። ሁሉም መስማት ጀመሩ። ሁሉም ሰሚት ማድረግ ጀመሩ። ቀኛቸው ሰጡት። ለምን? ጌታ ከሙታን ሲነሳ ስልጣን የሰጠው ለሱ ነው። መንፈስ ቅዱስ ሲወርድ ያስነሳ ጴጥሮስን ነው። እግዚአብሔር አይቀየርም በሎ ጨበጥ አድርግና እባክህ እስኪ እግዚአብሔር አይለወጥም በሉስ። ማነው ጮ አሜን የምለው ዛሬስ? ሰዎች አይቀይሩትም፣ ወሬ አይቀይረውም፣ አሜት አይቀይረውም፣ ሻካታ ካዲያ ያንተ ድካም አይቀይረውም። ይለውጥ ዘንድ ዛሬም ይችላል። አሜን ትላላችሁ? ኧረ አሜን ሃሌሉያ። ድንቅ ነው ክርስትና። ሃሌሉያ! አረ ሃሌሉያ! ድንቅ ነው ክርስትና። አስደናቂ ነው ክርስትና። እግዚአብሔር የተመሰገነ ይሁን ለዘላለም። ድንቅ ነው ህይወታችን፣ ድንቅ ነው እምነታችን፣ ድንቅ ነው መውጣት መግባታችን። ኦ ሃሌሉያ! ከዚህ በኋላ አካሄዳቸው በኃይል ነው። በቃ ያ ኃይል በላቸው ላይ መጣ። ታምራቶቹ መናገር አልችልም። ምዕራፍ 3 ላይ ሲመጡ ሌላ ነገር ይሆናል። እግዚአብሔር አስደናቂ ነገር ያደርጋል። የ40 ዓመቱን ሽባ ያስነሳል። ሌላም ሌላም ነገር ብዙ ነገር ይሆናል። በጴጥሮስ መጠቀም ይጀምራል እግዚአብሔር በሚያስገርም ነገር፣ በሚያስገርም መንገድ። ዮሐንስና ጴጥሮስን በጋራ አሰራቸው። ሁለት ሁለት አድርጎ ላካቸው። እግዚአብሔር ስራውን በእነሱ ሰርቷል። በእያንዳንዱ ላይ ግን ኃይል አለው።
የ40 ዓመቱ ሰው ሽባ ስነሳ ስዘል እግዚአብሔር ድንቅ ነገር ሲያደርግ ብርና ወርቅ የለንም አሉ። ያለን ይሄ ነው እና በናዝሬቱ በኢየሱስ ምኑን ተነሳና ተመላስ። ይሄ ኃይል መጣ። ታውቃላችሁ፣ ገንዘብን ከንቱ የሚያደርግ ማነው? ጮ አሜን የሚል ዛሬ ኧረ አሜን በሉ። ሃሌሉያ። የኔ ወንድም ያንተ ራብ ገንዘብ ነው አለ። እኛ ግን ከገንዘብ የሚበልጣለን፣ ከብር የሚበልጣለን። እሱም የጌቶች ጌታ፣ የነገስታት ንጉስ፣ የኃያላን ኃያል ኢየሱስ ጌታ ነው ለዘላለም። ኧረ አሜን ሃሌሉያ። ያለን ኢየሱስ ነው። ኢየሱስን እንሰጥሃለን። ሽባነት ይቀራል። ራስን ትችላለህ። ኧረ አሜን። ድንቅ ነው። ሽባውን ይዞ ሲንቀሳቀሱ ምዕራፍ 4 የሐዋርያት ሥራ ምዕራፍ 4 ላይ ምዕራፍ 4 ቁጥር 7 ላይ እንዲህ የሚል ጥያቄ መጣ። እነሱም በመካከል አቆሙ ይላል። በምን ኃይል ወይም ደግሞ ከቁጥር ምዕራፍ 4 ቁጥር 5 በነጋም አለቆቻቸውና ሽማግሎች ጻፎችና ሊቀ ካህናቱ ሐናም ቀያፋም ዮሐንስም እስክንድሮስም የሊቀ ካህናቱ ዘመዶች የነበሩት ሁሉ በኢየሩሳሌም ተሰብስቦ እነርሱንም በመካከል አቆመው ሐዋርያትን ማለት ነው። በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ አለ። ንግግር ተጀመረ ማለት ነው። አሜን በሉስ። በቃ ስራው ተጀመረ። በምን ኃይል ነው እናንተ ሽባውን ያስነሳችሁት? በምን ስልጣን ነው ይህን ሰው ያንቀሳቀሳችሁት? ምንድነው ከእናንተ ጋር ያለው ምስጢሩን እንገራችኋል። ምስጢሩ አንድ ነው አለ፣ የናዝሬቱ ኢየሱስ ክርስቶስ። አረ ጮኻችሁ አሜን በሉ ባካችሁ። አረ አሜን ሃሌሉያ። ሌላ ምስጢር የለም አለ። ምስጢሩ አንድ ነው አለ። ምስጢሩ አንድ ነው፣ ሌላ ምስጢር የለም። ለሽባው የመነሳቱ ምክንያት፣ የመቆሙ ምክንያት ሌላ ጥበብ የለም። ጥበባችን አንድ ነው አለ። ጴጥሮስም እንዲህ ብሎ ተናገረ። ቁጥር 8 ላይ በዛን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዳለ ሁለተኛ ሙላት መጣበት። አንዴ የጀመረ ይደጋግማል። አሜን በለኝስ። ማነው ጮ አሜን መልስ? እንደ ጎንደር ጠላ ማለት ነው። የጎንደር ጠላ የሚባለውን እኔ ያየሁት በ73 ዓመተ ምህረት አፈሳ የሚባል አፈሰንና በደርግ ዘመን አዘዞ የሚባል አካባቢ አርፈን እዛ አሳርፈው ሌሊት ነው ሁል ጊዜ የሚወስድ ሌሊት በኤኔትሪ እየጫነ እንደ ጤፍ እየጭኖ ነው ይሄድ ነበር። በኤኔትሪ እግዚአብሔር ይለትና መቼስ ምረት አድርጊያለሁ። ከዛ በኋላ ያኔ እንግዲህ በዓለም ነው አለን። እኔም ቦምባርድ ውስጥ ነበርኩ እና ቅልጥ ያለ ዓለም ውስጥ ነበርን ሰዎች ነው። አደገኛ ቦዞኔ ተብሎ መሰለኝ እንደዚህ አሁን እንዳሁኑ ዘመን እና ሰብሰብ አድርጎ ወደዛ ላኩን እና እዛ ስንደርስ አንድ ቀን እዛ ጋደርና አካባቢ ላይ ጠላ የሚሸጡ ሰዎች አሉ እና እዛ ጠላ ልንጠጣ ማለት ነው። ያኔ ነው፣ ይቅርታ አድርጉልኝ፣ ዛሬ እንዳይመስላችሁ፣ ዛሬ ድኛለሁ። አሜን ትላላችሁ ወይ? እንኳን ጠላ አምቦዋ ላይም ጾሜ ጸልዬ ነው። እና ጠላ ስንጠጣ ገና ጠጥተን ቁጭ ስናደርግ አናቱ ላይ ይጨምራሉ። ገና ጠጥተን ስንገምና አናቱ ላይ ጨምር። እንዴ የዚህ ሀገር ጠላ በአናት አናቱ ነው እንዳለ አንዱ። እንግዲህ የጎንደር ሰዎች ታውቃላችሁ፣ አብዛኛዎቻችሁ እዛ ናችሁ ብዬ አስባለሁ። እና ምን ለማለት ፈልጌ ነው፣ ለማንኛውም እግዚአብሔር አንድ ጊዜ ወደ ክብሩ ካመጣችሁ ክብሩ የማይቆም ነው ብሎ ጨበጥ አድርጎ አጠገባችሁ ክብሩ አይቆምም፣ አይቆምም። በቃ ከኃይል ወደ ኃይል፣ ከኃይል ወደ ኃይል፣ ከኃይል ወደ ኃይል በሉ፣ ከኃይል ወደ ኃይል በሉ፣ ከነጋ ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከጸጋ ወደ ጸጋ። እስኪ አሜን በሉ አንድ ጊዜ እስኪ አሜን ሃሌሉያ። እንደገና በጴጥሮስ ላይ መጣ የእግዚአብሔር መንፈስ። እነዚህ ጠቢባኖችን የሚሉትን ሰዎች challenge የሚያደርግ የእግዚአብሔር መንፈስ በጴጥሮስ ላይ መጣ። እናንተ የሕዝብ አለቆች፣ ሽማግሎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ስራ ይህ በምን እንደሆነ ብንመረምር። ሃላባሳ ፊተኛ አደረገው እኮ ኢየሱስ። እግዚአብሔር ፊተኛ ያድርግህ። እስኪ አጠገባችሁ አለ ፊተኛ ሁን በሉ፣ ጨበጥ አድርጉን። አልቀናብህም በሉት። ይኸውልህ ድምጽ ቀነሰ፣ ድምጽ ቀነሰ። ፊተኛ ሁኚ አልቀናም፣ አልቀናብሽም፣ አልቀናብህም በሉት። አልቀናም። አሜን ትላላችሁ ወይ?
አንዳንዱ ጆሮ ሰጥቶ ብቻ ይላል። Okay፣ ብንመረምር አለ። እንደ ፈላስፋ ነገር ደግሞ አደረጉ እዚህ ጋር ታውቃላችሁ። በጣም ከመተማመኑ የተነሳ ይህ በምን እንደዳነ ብንጠይቅና ብንመረምር አለ፣ ብንመረምር እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ነው። አሜን በሉስ። ኧረ አሜን ሃሌሉያ። በክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። መግለጫ እኮ ነው። ማን ነው ጮኸ አሜን የሚለው ዛሬ? እስኪ አሜን በሉ ባካችሁ። መግለጫ ነው ያነበበው። የታወቀ ይሁን። ማን እንዳስነሳው? ኢየሱስ በሉ ባካችሁ። እስኪ ማን እንደፈወሰው? ኢየሱስ በሉ እስኪ። ኧረ አሜን ሃሌሉያ። ኢየሱስ እንዳስነሳው፣ ኢየሱስ ነፃ እንዳወጣው የታወቀ ይሁን። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ ምድር ለሰው ልጅ የተሰጠ አንድ ስጦታ አለ። ይህ ስጦታ የናዝሬቱ ኢየሱስ ይባላል። ኢየሱስ ያድናል። ኧረ አሜን ሃሌሉያ። ሌላ የመዳን መንገድ የለም። ሌላ የእረፍት መንገድ የለም። ሌላ የጸጋ መንገድ የለም። አንድ አዳኝ አለ። እሱ ኢየሱስ ክርስቶስ ይባላል። ነፍስን ያድናል፣ ኃጢአትን ያድናል፣ ደዌን ያድናል፣ ቆዘማን ያስወግዳል፣ ከአንገት ላይ እፍረትን ይሰብራል። አሜን በሉ እስኪ። ኧረ አሜን ሃሌሉያ። ክስን ያስወግዳል። እሱ የናዝሬቱ ኢየሱስ ክርስቶስ ነው አሉ። አለቆቹ ግራ ገባቸው፣ በጣም ግራ ገባቸው። እነሱን አስወጥቶ ምን እናድርጋቸው? ምን እናድርጋቸው? ምን እናድርጋቸው? እነኚህ ሰዎች ከእግዚአብሔር አይደለም ብለን ብንቃወማቸው የታወቀ ምልክት በእጃቸው አለ። ይሄ የ40 ዓመቱ ሽባ ደግሞ እንደ መጽሐፍ ቅዱስ ተሸክሞ ነው። እና አንተ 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 ሁለተኛ መጽሐፍ ቅዱስ ነህ ና። ምክንያቱም ለዚህ ለማኝ ገንዘቡን ያልሰጠ ሰው የለም። ሁሌ የሚቀመጠው መቅደስ ደጃፍ ላይ ነው። በዛ መውጣና የሚገባ ሁሉ ና አንተ ምልክት ነህ ና። የታወቀ ምልክት በእጃቸው አለ። ምን እናድርግ አሉ። እህቶቼና ወንድሞቼ የምታወቅ የሚዳሰስ የሚጨበጥ ኢየሱስ ጌታ ነው የሚያሰኝ ምልክት በቤቱ ይሆናል። ኢየሱስ ጌታ ነው። አሜን ትላላችሁ። ቴክኒክ የሌለበት፣ ጥበብ የሌለበት፣ ዘዴ የሌለበት፣ ማነው አሜን የምለኝ ዘንድ የሰው እጅ ስራ የሌለበት የታወቀ ምልክት አንዱ አንተ ነህ። ጩና አሜን በል። አንዱ አንቺ ነሽ፣ አንዱ አንተ ነህ። ኢየሱስ ያድናል ለዘላለም። እስኪ አሜን ሃሌሉያ። የዘላለም ሕይወት ማግኘታችን አንዱ የኛን የታወቀ ምልክት በእጃቸው አለ። በምን ኃይል ነው ብሎ ጠየቁ። በምን ኃይል እንደሆነ ደግሞ ልንገራችሁ። ምዕራፍ 4 ላይ ቁጥር 33 ላይ እንደዚህ ይላል። በምን ኃይል እንደሆነ ሐዋርያትም የጌታን ኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በምን ኃይል? በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። በሁሉም ላይ ታላቅ ጸጋ። እስኪ ጸጋ በሉ ጩዱና አንድ ጊዜ ድምጻችሁን ከፍ አድርጋችሁ እንደገና ጸጋ በሉ ባካችሁ። እስኪ ጸጋ ደስ ይላል። አሜን በሉ እስኪ። የእግዚአብሔር ጸጋ በላቸው ላይ ነበረ። ምን ማለት ነው? ለሚናገሩት ነገር ማህተም የሚያትም፣ ለሚናገሩት ነገር ማረጋገጫ የሚሰጥ፣ ሃሌሉያ። እነዚህ ከላይ የተላኩ ናቸው የሚል የእግዚአብሔር ጸጋ በላቸው ነው። ስብከታቸው በለመና አይደለም። ስብከታቸው በቴክኒክ ላይ የተመሰረተ፣ ስብከታቸው በመንፈስ ቅዱስ ኃይልና በጸጋ ጉልበት ላይ የተመሰረተ እምነት ነበራቸው። ያ ነው ይህን ነገር ሲሰራ ቤተ ክርስቲያን ይሄ ነው ጉልበት አልሆነች። ዓለም የምታድንበት በዚህ ነው። ዓለም የምታድነው ድሆችን በመብላት አይደለም። ድሆች በመብላት በመጀመር ልታድኑ አትችሉም ወገኖቼ። መጀመሪያ ኃይል ይገለጥ። ጩና አሜን በሉስ እስኪ አሜን በሉ። ሃሌሉያ። መጀመሪያ ታድናለህ፣ ቀጥለህ ለስጋው ትሰጣለህ። እንገራችሁ ወገኖቼ፣ ነፍሱን የሚያድን የመንፈስ ቅዱስ ኃይል ነው። አሜን ትላላችሁ። ኃጢአትን የሚያስወግድ፣ መናፍስትን የወጋ፣ አውሬን የወጋ፣ እባቡን የወጋ፣ መተቱን የወጋ፣ አስማቱን የወጋ ኢየሱስ ያድናል ለዘላለም። ደዌን ከላቸው ላይ የመታ፣ ሰንሰለታቸውን የሚበጣጥስ የመንፈስ ቅዱስ እሳት፣ አደገኛ ወንጌላውያን ማለት ምን ማለት? እግዚአብሔር በልዩ ክብር ያስነሳቸው ወንጌላውያን አገልጋዮች፣ ነቢያቶች እግዚአብሔር ከመካከላችሁ ቀብቶ ያስነሳላችሁ። ጯችሁ አሜን ትላላችሁ ወይ? ዲቦራ ወይ ተነሽ እስኪ አሜን በል። ሃሌሉያ። እግዚአብሔር ማርያም ከበሮ ይዞ የሚወጡትን እግዚአብሔር በመካከላችሁ ቀብቶ ያስነሳላችሁ። ከዚህ ቅጥር ውጭ እንድትመለከቱ የሚያደርግ የእግዚአብሔር መንፈስ በላችሁ ላይ ይምጣ። እስኪ አሜን በሉ። ሃሌሉያ። የወንጌል ስብከት በኃይል ነው፣ በጸጋ ነው፣ በጥሪ ነው፣ በኃይልና በምልክት ነው። ኧረ አሜን ሃሌሉያ፣ አሜን ሃሌሉያ፣ አሜን ሃሌሉያ። ኃይል ያስፈልጋል። ቤተ ክርስቲያን በሕይወት የሚያኖራት፣ ቤተ ክርስቲያን መድረኳ እንዳይለመድ የሚያደርግ የመንፈስ ቅዱስ ኃይል ብቻ ሲኖር፣ የመንፈስ ቅዱስ ኃይል እና ጸጋ ከሌለ አይደለም ሌሎችን ወደዚህ ለማምጣት ያሉትንም ልናጣቸው እንችላለን። የእግዚአብሔር ሰዎች ቀስ በቀስ ልናጣ እንችላለን ብዙ ሰዎችን። ለምን መሰላችሁ? ህይወትን ልዩ የሚያደርግ፣ ህይወትን የተለየ ነገር ሊያደርግ የሚችል ሰዎች ወደ እግዚአብሔር ቤት ሲመጡ፣ ወደ እግዚአብሔር ሲመጡ ቤቱን አክብሮ እንዲመጡ የሚያደርግ አንድ የሚስብ መንፈስ ያስፈልጋል። አንድ ከቤት ጎትቶ የሚያመጣ ጸጋ ያስፈልጋል። ጮኻችሁ አሜን በሉስ። ማን ነው አሜን የሚለው ዛሬ? ሰው አልጋ ላይ ተኝቶ እንዳይውል የሚያደርግ የሚቀሰቅስ መንፈስ፣ የሚነጥቅ መንፈስ። ሻባዳ ሳማክራቫልታና ማዲያ። ኧረ አሜን ሃሌሉያ። ሂድና ጸልይ፣ ሂድና ቃል ስማ፣ ቤተ ክርስቲያንና አገልግል የሚል የእግዚአብሔር እሳት በዚህ ቦታ ይንደድ። አሜን በሉ እስኪ። ይንደድ በዚህ ቦታ አሜን ትላላችሁ። ሰዎች መፈወስ ሲጀምሩ እዚህ ጋር፣ ደንቆሮ መከፈት ሲጀምር እዚህ ጋር፣ አጋንንት ሲፈታ እዚህ ጋር፣ ሰዎች መንፈስ ቅዱስ ሲሞሉ እዚህ ጋር፣ ማንም አልጋ ላይ ተኝቶ አይውልም። ማንም ወደ ዓለም ሊሄድ አይችልም። ይመጣሉ፣ ሰዎች ይመጣሉ፣ ወደ ዓለም የሄዱ ይመጣሉ፣ ጌታን የማያውቁ ይመጣሉ፣ መፍትሄ ያጡ መፍትሄ ያገኛሉ። እዚህ ጋር ማን ነው የሚያደርገው? የመንፈስ ቅዱስ ኃይል። አሜን በላይ ሃሌሉያ። እኔ አይደለም እርሱ የእግዚአብሔር ልጅ በአባቶቼ የሰራ፣ በሙሴ የሰራ፣ በጌዲዮን የሰራ፣ በኤልያስ የሰራ፣ በኤልሳ የሰራ እግዚአብሔር ዛሬም በዚህ ቦታ ይሰራል። ማነው አሜን? ይሰራል። አሜን በሉ ሃሌሉያ። በራሱ ላይ አገልጋይ መስራት ከቻለ፣ በራሳችሁ ላይ መስራት ከቻላችሁ ወገኖቼ፣ በራሳችሁ ላይ መስራት መጾም ከቻላችሁ፣ መጸለይ ከቻላችሁ፣ ጆሮአችሁን ለምድራዊ ነገር ዘግታችሁ ለላይኛው መክፈት ከቻላችሁ፣ ከሰው ዝና ካልፈለጋችሁ፣ attention ካልፈለጋችሁ፣ እግዚአብሔር ብቻ ታላቅ እንደሆነ ከፈለጋችሁ፣ ፊቱ ብትወድቁ ስትመጡ ሰማይና ምድርን እግዚአብሔር ይሰጣችኋል። አሜን በሉ ጩና ዛሬ እስኪ ጸጋ ይመጣል። እስኪ አሜን በሉ ሃሌሉያ። ማስመሰል የሌለበት ጸጋ ይመጣል። እስኪ ኃይል በሉ ጩና አንድ ጊዜ ኃይል በሉ። የእግዚአብሔር ልጆች ይሁንልን። አሜን በሉ እስኪ ዛሬ ፕራስ ከተበጀነ ሜግሬዲያ የጌታ መንፈስ አለ እዚህ ጉባኤ ላይ። የአምላክ እሳት አለ በዚህ ጉባኤ ላይ። የእግዚአብሔር ክብር አለ በዚህ ቦታ ላይ። ኧረ አሜን ሃሌሉያ። ሼጋዲያሳ ክራቫንቶ ፓኒያ ዊጋሞ እያዲያሳ ክሪቫልታና ማዲያ እግዚአብሔር በዚህ ቦታ አለ። ዛሬ ነግራችኋለሁ። ኃይል ያስፈልጋል። ኃይል ያስፈልጋል። ኃጢአተኛ ንስሐ እንዲገባ የሚያደርግ ኃይል ያስፈልጋል። የዝማሬ ጉልበት፣ ትንቢታዊ መዝሙሮች፣ ትንቢታዊ መልእክቶች፣ ትንቢታዊ ቃል ኢየሱስ ያድናል ለዘላለም። አሜን ትላላችሁ። ገና ሙዚቃ መጫወት ሲጀመር አጋንንት እዚህ ጋር መጮህ አለበት። ማነው ጮ አሜን የምለው ዛሬ? እስኪ አሜን በሉ። ሃሌሉያ። በመንፈስ ቅዱስ የተሞላ መሳሪያ ተጫዋች፣ በመንፈስ ቅዱስ የተሞሉ ኳይሮች፣ በመንፈስ ቅዱስ የተሞላ ሕዝብ ባለበት አጋንንት ይደፋል። አሜን በሉ። ዛሬ በአሜሪካን አጋንንት አይወጣል አይባልም፣ ይወጣል። ጩና አሜን በሉ። ካለበት ስፍራ ይወጣል፣ ካለበት ስፍራ ይወልቃል። ኢየሱስ ይሰራል። ኃይል ኃይል፣ አሜን በሉ። ኃይል ኃይል በሉስ። ይህንን ቃል ግን ከሸሸን ኃይል ልንቀበል አንችልም። አምልኳችን የሚቀይረው የእግዚአብሔር ጸጋ ነው። አሜን በሉስ። መሳሪያ ተጫዋቾቻችን በእግዚአብሔር ቅባት የተነኩ፣ በአምላክ እሳት የተሞሉ፣ ዓለምን የጠሉ፣ ከዓለም የተለዩ፣ እንደ አርቲስት act የማያደርጉ፣ እንደ እግዚአብሔር ባሪያ act የሚያደርጉ። ማነው ጮ አሜን የምለ ዛሬስ? እስኪ አሜን በሉ። ሃሌሉያ።
ከዓለማዊ ነገር የማይኮርጁ ዘማሮቻችን ዓለማዊን የማይመስሉ፣ ዓለማዊነትን የጠሉ፣ ዓለማዊነትን የናቁ፣ ዘፋኞነትን የናቁ፣ ዘፋኞችን የሚያስቀኑ፣ የእግዚአብሔር እጅና ክብር ያለባቸው፣ ጸጋ የሞላባቸው፣ የእውነት የተቀየሩ፣ የእውነት የተሞሉ፣ ይህ መድረክ በተቀቡ ይሞላ። አሜን በሉ እስኪ፣ አሜን በሉ ባካችሁ። አምልኮ በመንፈስ ሲሆን፣ የእግዚአብሔር ኃይል ሲኖር፣ የጌታ ክብር ሲኖር ክርስትና boring አይሆንም። ሰዎች ሰው በሰው ላይ እየተደራረበ ይመጣል። ሰው በሰው ላይ እየተጨናነቀ ይመጣል። ቤቱ ጭንቅንቅንቅንቅ ይላል። ለምን? የምሰራ ኢየሱስ እዚህ ጋር አለ። አባቴ ኢየሱስ እዚህ ጋር አለ። የኔ ጌታ እዚህ ጋር አለ። ሃሌሉያ! ይህን ስፍራ መርጦታል። ይህን ቦታ መርጦታል። ይህ ቤት እግዚአብሔር ቤት ነው። አሜን ትላላችሁ ወይ? ሃሌሉያ! እናንተም ሄዳችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ ተብሎ ተጽፏል። በታላቅ ኃይል ይመሰክሩ ነበር ነው የምለው። ያለ ኃይል የትም ልንደርስ አንችልም። ያለ ኃይል የትም ልንደርስ አንችልም። በእውነት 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 እፈራለሁ ወገኖች። ምልክቶቹን እያየን ነው። ቤቱ ሳሳ ሳሳ እያለ ነው። ክፍት ክፍት ወንበሮች እያየን ነው። ሰዎች ለእምነታቸው የማይቀኑበት ዘመን እየሆነ ነው። ስለዚህ መፍትሄ ያስፈልጋል። ስለዚህ ወደ ክብሩ መመለስ አለብን። ስለዚህ እሳቱን መፈለግ አለብን። ስለዚህ ዳኛ መምጣት አለበት። ሰራተኛ መምጣት አለበት። የክብር አምላክ መምጣት አለበት። ቤቱን በክብር የሚሞላ መምጣት አለበት። እኔንም እናንተንም የሚለውጥ የአምላክ እሳት ከሰማይ ይላክ። እስኪ አሜን በሉ ባካችሁ። ይላክ ከሰማይ። በቃ መፈለግ ያስፈልጋል። ሰዎች ሲመቻቸው ብቻ ቤተ ክርስቲያን ይመጣሉ። ሌላ ቦታ ሌላ ነው። ሌላ ቦታ ሌላ ነው። ታዋቂ የሆነ ሰው ሲመጣ ቤቱ ጭንቅንቅ ነው። ታዋቂው ኢየሱስ ግን ለምን አይፈለግም? አሜን ትላላችሁ ዛሬ? አረ አሜን በለኝ ዛሬ ግድ። ዛሬ ኢየሱስ ይገለጣል በቤት ታየዋለህ። አሜን በሉስ። እኔ ብሄድ እሄዳለሁ፣ ከእናንተ ጋር የሚኖር እግዚአብሔር መንፈስ ነው። ጩና አሜን በሉስ። ማነው አሜን የሚለው ዛሬ? እስኪ ሃሌሉያ፣ እስኪ ኃይል በሉ ጩና፣ የመንፈስ ቅዱስ ኃይል በሉ እንደገና። አገልግሎታቸው በኃይል ላይ የተመሰረተ ነው። ከክርስቶስ የወረሱት ገንዘብ አይደለም። ክርስቶስ ያወረሳቸው ንብረት አይደለም። ምን ንብረት ነበረው የእግዚአብሔር ልጅ? ሁሉን ጥሎ ነው የመጣው። ገንዘብ አላወረሳቸውም፣ ቤት አላወረሳቸውም። ከክርስቶስ የተካፈሉት ሕይወት ነው። ከክርስቶስ የተካፈሉት ጸጋ ነው። ምን ነበረው የእግዚአብሔር ልጅ? የሚያድርበት ቤት አልነበረውም። ግን ይገርማችኋል፣ ወደ ሁሉ ቤት ገባ። ቤት ለራሱ አልነበረም። ሁሉ ቤት ግን ሁሉ ቤት የሚገባ የእግዚአብሔር እሳት ነበር። ጩና አሜን በሉስ። አረ አሜን በሉ። ሃሌሉያ! አሜን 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 አሜን። ተው እንመለስ። የእግዚአብሔር ሰዎች ግዴላችሁም፣ እንራብ፣ እንጠማ፣ እንፈልግ እንፈልግ። ግድ የላችሁ፣ ግድ የላችሁም። የደከምን እኛ ነን፣ እሱ አልደከመም። ኢየሱስ ያው ነው። ዛሬም በዙፋኑ ላይ አለ። ሰው ነው የተለወጠው፣ ኢየሱስ አልተለወጠም። አረ እግዚአብሔር ዛሬም ይሰራል። እግዚአብሔር ዛሬም በስራ ላይ ነው። አገልግሎታቸው በኃይል ነበረ ይላል። ከዚህ በኋላ የምናውቀው ነገር ምለውን ምንድነው? እንግዳውስ ጴጥሮስን አስነሳ፣ በሱ ኃይል መስራት ጀመረ። ምዕራፍ 5 ላይ ብትመለከቱ ቁጥር 12 ላይ በሐዋርያት እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆኖ አብሮም በሰለሞን ደጅ መመላለሻ ነበሩ። ቁጥር 15 ስለዚህ ጴጥሮስ ሲያልፍ ጥላውም ቢሆን ከእርሱ አንዱን ይጋርድ ዘንድ ደዌውን ወደ አደባባይ አውጥቶ በአልጋና በዋስካ ላይ ያኖሩ ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንና በርኩሳን መናፍስት የተሰቃዩት እየመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር። ኢየሱስ ዛሬም ይፈውሳል። ጸጋው አልቆመም፣ ኃይሉ አልቆመም። ምዕራፍ 6 ላይ አምጥቻችሁ ልጨርስ። ምዕራፍ 6 ላይ ጌታ እግዚአብሔር አምላክ እስከ ምዕራፍ 6 ላይ የምትመለከቱ ጴጥሮስ ላይ እግዚአብሔር ክብሩን አስቀምጦ ሲሰራ ታያላችሁ። በኃይል እግዚአብሔር ሲጠቀምበት ታያላችሁ። ምዕራፍ 6 ላይ እግዚአብሔር እስጢፋኖስን እግዚአብሔር ብድግ ማድረግ ጀመረ። የእግዚአብሔር እጅ ትዞራለች። ጩኹና አሜን በሉ። እስኪ አሜን በሉ ባካችሁ። ሌላ ትውልድ ደግሞ መነሳት አለበት አለ እግዚአብሔር አምላክ። ሌላ ትውልድ ነስረ ማን ዲያቆናት ነበሩ። ከሰባቱ ዲያቆናት መካከል ሁለቱ ተቀብቶ ወጥቷል። አንዱ ፊልጶስ ነው፣ አንዱ እስጢፋኖስ ነው። እነኚህ ሰዎች የእግዚአብሔር እጅ በላቸው ላይ ስትመጣ እንመለከታለን። ልታነቡ ትችላላችሁ። ምዕራፍ 6 ቁጥር 8 ላይ አንብቡ የእግዚአብሔርን ቃል። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝብ መካከል ድንቅና ታላቅ ምልክት ያደርግ ነበረ። አያችሁ፣ በጴጥሮስ የጀመረ ጸጋ ይተላለፍ ጀመረ። አልቆመም። አሜን በሉ እስኪ። የማይቆም ክብር ይመጣል በላችሁ ላይ። የማይቆም ጸጋ ይመጣል በዚህ ቤት። የምተላለፍ ነገር አለ። አሜን በሉስ። ኧረ አሜን በሉ። ሃሌሉያ። ከአዲሱ ትውልድ ደግሞ ተቀባ። አዲስ ከመጡት መካከል እግዚአብሔር ይህን ሰው ቀብቶ አስነሳ። የተከበራችሁ የእግዚአብሔር ሰዎች፣ እናንተው ከወለዳችሁ በእናንተ መካከል የኖሩ እግዚአብሔር ቀብቶ ማስነሳት ይችላል። እግዚአብሔር ሰው አለ። ጩኹና አሜን በሉ አንድ ጊዜ። የሚገርም ኃይል በሱ ላይ መጣ። የሚገርማችሁ ነገር የእግዚአብሔር ጸጋ እየጨመረ እየጨመረ እንጂ እየቀነሰ እንደማይሄድ የምታውቁ፣ በእስጢፋኖስ ላይ ደግሞ በጴጥሮስ በጥላው ነበር የሰራ የነበረው። ይሄኛው ላይ ደግሞ ፊቱ እንደ መልአክ ፊት ያበራ ነበር ይላል። እና እንደ መልአክ ፊት ያበራ፣ መልአክን ያየ ማንም ሰው የለም። ግን የሚገርም ክብሩ ሲገልጥ ነው። ቁጥር 15 ላይ ካያችሁ ምዕራፍ 6 15 ላይ በሸንጎም የተቀመጡ ሁሉ ትኩር ብሎ ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት። አስደናቂ የእግዚአብሔር ክብር፣ ክብር በላዩ ላይ በጴጥሮስ ውስጥ አንደበቱ ገና ሲከፍት ነው የሚሰራ የነበረው። እዚህ ሰው ላይ ደግሞ ቃሉ ብቻ አይደለም፣ physical ሰውነቱ ላይ የእግዚአብሔር ክብር ተገጥሞበታል። ክብሩ እየጨመረ ይሄዳል በሉ። ጨበጥ አድርጉና እየጨመረ ይሄዳል። ፈጠን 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 በሉና እየጨመረ ይሄዳል በሉት። ኧረ አሜን ሃሌሉያ። አሜን አሜን አሜን። ወገኖች ሆይ፣ ይሄ ክብሩን የእግዚአብሔርን ክብር በግንባሩ ተሸክሞ ከሲና ተራራ የወረደ ሙሴ ነበር። በአዲስ ኪዳን ደግሞ እስጢፋኖስን ታገኛላችሁ። ሰዎች ሲያዩት ማየት አቃታቸው። በላዩ ላይ ከተቀመጠ ከእግዚአብሔር ክብር የተነሳ ማንም ሊያዩ አልቻለም። ሰዎች የማይለማመዱት፣ የማይለመድ፣ ሊለመድ የማይችል እግዚአብሔር አዳዲስ ጸጋዎች አሉት። ድንቅን፣ ምልክትን፣ ታምራትን፣ ኃይልን እያደረገ ዞረ። ጓደኛው ፊልጶስ እንደምታውቁ ወደ ሰማርያ ወርዶ ክርስቶስን ሰበከላቸው በታላቅ ኃይል። አጋንንቶች ወጡ፣ ዕውራኖች በሩ፣ ሽባኖች ዘለሉ። የሚገርማችሁ ነገር የጌታ መንፈስ ነጥቆ ከቦታ ወደ ቦታ የሚወስድ ክብሩ እየጨመረ ሲሄድ ታውቃላችሁ ታያላችሁ። በጴጥሮስ በጥላ፣ እስጢፋኖስ በግንባር ላይ ፀሐይ ወይም ደግሞ ልዩ ክብር፣ በፊልጶስ ደግሞ የሚነጥቅ መንፈስ። ማነው ጮኾ አሜን የሚል ዛሬ? እያነሰ አይሄድም ክብሩ። ማነው አሜን የሚል ዛሬ? እየጨመረ ይሄዳል። ጮኻችሁ አሜን ትላላችሁ ወይ? ኧረ አሜን ሃሌሉያ። በጥላ የጀመረው ወደ ባውዛ ቀየረው ወይ ወደ ፀሐይ ቀየረው። ከዛ በኋላ ደግሞ ወደ ፊልጶስ ጋር ስመጣ ደግሞ ነጠቀው። መንገድ ሲያሳጥር ታያላችሁ። የክብሩ ጫፍ እስከዚህ ድረስ ነው። መኖር ያለብን ይሄንን ነው። የኛ እምነት የሐዋርያት እምነት ነው። ማን ነው አሜን የሚል ዛሬ? ሌላ እምነት፣ መሰረታችን የሐዋርያት ነው። ጮኻችሁ አሜን ትላላችሁ። እስኪ አሜን በሉ ባካችሁ። እስኪ አሜን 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 አሜን። እንግዳውስ እግዚአብሔር እንደሚነጥቅ መዘጋጀት አለብን ማለት ነው። ይኸው ብነግረውን የሐሰት ትምህርት ትለኛለህ። ስንቱን ነው ሐሰት የምንለው? ያልደረስንበት ነገር ሁሉ ሐሰት ነው እንዴ? ያልተለማመድነው ነገር ሁሉ ሐሰት፣ የጣልነው ነገር ሁሉ ሐሰት ነው ወገኖቼ ወይ? እግዚአብሔር ተአምረኛ አምላክ ነው። በፋይናንስ ይነጥቅሃል፣ በጸጋ ይነጥቅሃል፣ በቅባት ይነጥቅሃል፣ physical ሊነጥቅ ይችላል ጌታ ኢየሱስ። እስኪ ጮኻችሁ አሜን በሉ። ሃሌሉያ። ከፈለገ እንደ ሮኬት ይተኩሳል ብያለሁ በቀደም። እስኪ አሜን በሉ ጩኹና ንግዝ። ኧረ አሜን ሃሌሉያ። ለዚህ ነው ጳውሎስ ከክብር ወደ ምን አለ? ወደ ክብር እያብለጨለጭን እንሄዳለን አለ። የእስጢፋኖስን ሲያመጣ እኮ ነው።
ከክብር ወደ ክብር እንደ መስታወት እያብለጨለጭን እንሄዳለን አለ። የእግዚአብሔር ነገር እየጎደለ አይደለም፣ ያሳነስን እኛ ነን፣ ሰዎች ነን። የእግዚአብሔርን ነገር ሙሉ በሙሉ እንዳይሰራ ያደረግነው እኛ ክፋታችን ነው፣ ትዕቢታችን፣ አመጻችን ነው፣ አለመገዛታችን ነው። የእግዚአብሔርን ነገር ሁሉንም በእጃችን ስር ከተን እኛው እንቆጣጠርና እኛው እንምራ እንላለን። እሱ ለምን አይመራንም? በእግዚአብሔር መንፈስ የሚመሩ እነዚህ የማን ልጆች ናቸው ይላል? የእግዚአብሔር ልጆች ናቸው ይላል። የሐዋርያት ሥራ ምዕራፍ 19 19 19 ላይ ስትመለከቱ የእግዚአብሔር ስራ ምን ይላል? እንደገና በሚያስገርም ሁኔታ እግዚአብሔር በጳውሎስ ሲሰራ ደግሞ ታያላችሁ። ለማንኛውም ከቁጥር 11 ጀምሮ ነው ሐሳቡ ያለው። እኔ ግን ከ19 19 19 አነባለሁ። ከአስማተኞች ብዙ መጻሕፍቶቻቸውን ሰብስቦ በሰው ፊት ሁሉ አቃጠሉት። ዋጋውን ብታሰብ 50,000 ብር ሆኖ ተገኘ። እንዲሁም የጌታ ቃል በኃይል ያድግና ከዛስ ያሸንፍ ነበር። ዛሬም ወንጌል ያሸንፋል ብሎ አጠገባቸው ላይ ጨበጥ አድርጉና ወንጌል ዛሬም ያሸንፋል። በምን ያሸንፍ? በኃይል ያሸንፋል፣ በክብር ያሸንፋል፣ በጸጋ ያሸንፋል፣ ኃጢአትን ያሸንፋል፣ እባቡን ያሸንፋል፣ የሰውን ስጋ ያሸንፋል፣ የሰውን ከንቱ ሐሳብ ያሸንፋል። እስኪ ጩኹና አሜን በሉ። ሃሌሉያ! ያሸንፋል። እግዚአብሔር እየተመሰገነ ይሁን ለዘላለም። ያሸንፍ ነበረ ይላል። ኃይሉ እየጨመረ ነው የሄደው። ሮሜ ምዕራፍ 15 ላይ ጥቅሶችን ሰጥቻችሁ ልዘጋ እፈልጋለሁ። ሮሜ 15 ላይ ጳውሎስ ምን ይላል? የእግዚአብሔር ሰው ስለ አገልግሎቱ ሲናገር፣ ስለ ተሳካው፣ ስለ ስኬቱ ሲናገር የተሳካልኝ አለ፣ በምን ምክንያትም አይደለም አለ። ምዕራፍ 15 16 ላይ፣ ይቅርታ፣ 18 ላይ አሕዛብ እንዲታዘዙ ክርስቶስ በቃልና በሥራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስ ኃይል በእኔ አድርጎ ከሠራው በቀር ምንም ልናገር አልደፍርም ይላል። ምን ማለት ነው? እያንዳንዱ አገልግሎቶቼ ሙታኖች ቢነሱ፣ ዕውራኖች ቢበሩ፣ ነፍሳቶች ቢድኑ፣ መልካም ነገር ቢሆን ሁሉም ነገር ያደረገው እግዚአብሔር ነው። በምን? በመንፈስ ቅዱስ ኃይል አደረገ። ወገኖቼ ሆይ፣ የሰው ኃይል ጸጥ በል፣ የእግዚአብሔር ኃይል ይገለጥ። ጮኻችሁ አሜን በሉ ባካችሁ። እስኪ አሜን በሉ አንድ ጊዜ ባካችሁ። የኛ ኃይል ለኃይሉ ይገዛ፣ እግዚአብሔር ኃይሉን ይግለጥ በእኛ መካከል። ኃይሉ በእኔ እየተገለጠ ያለ፣ ክብሩ በእኔ እየተገለጠ በመንፈስ ቅዱስ ኃይል ነው ያገለገልኩት፣ እሱ ነው በእኔ የሰራ ብሎ ይናገራል። ይህን ቃል ልንሸሽ አንችልም። መነሻችን ይሄ ነው። ቃሉን ይዘን እንጸልያለን፣ ቃሉን ይዘን እንጮኻለን። እግዚአብሔር ክብሩን ያመጣላችኋል። አሜን ትላላችሁ ወይ? በሚቀጥለው ዓመት ብዙ ሰዎች ይድናሉ። አሜን ትላላችሁ። ግን የሚድኑ በምንድን ነው? በመንፈስ ቅዱስ ኃይል። ጮኻችሁ አሜን በሉ አንድ ጊዜ። ይቀባሃል፣ ይቀባሻል፣ ጸጋን ይሰጥሃል፣ ጥበብ ይሰጥሃል። እግዚአብሔር እጁን በእናንተ ላይ ያስቀምጣል። ምርኮን ትማርካላችሁ። እግዚአብሔር መልካም ነው ለዘላለም። እንደገና ጳውሎስ ሲናገር እንዲህ ብሎ ይናገራል። የእግዚአብሔር ሰው አንደኛ ቆሮንቶስ ምዕራፍ 2 ላይ እንደዚህ ብሎ ይናገራል። ቁጥር 2 ላይ ወይ ከ1 ልጀምር እንዲገባችሁ። እኔም ወንድማችሁ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም። ያገለገልኩት የራሴን ጥበብ የአእምሮዬን ጭማቂ አሳምሬ ቀመር አስተካክዬ አይደለም። በራሴ በአእምሮዬ ቀመር ጸጋና ኃይል ነበር አለ። የሚያስፈልገን ይሄ ነው። ሌላ ነገር የለንም። መድኃኒታችን መድኃኒት ሊሆን የሚችል፣ ለቤተ ክርስቲያን ጉልበት ሊሆን የሚችል ይሄ ነው። እያንዳንዱ የአገልግሎት ክፍሌን ማሰብ አለበት። ኳየሬን ማሰብ አለበት። ዲያቆናትን ማሰብ አለባቸው። እረኞቼን ማሰብ አለባቸው። እያንዳንዱ የአገልግሎት ክፍል፣ እውነቴን ነው ልንገራችሁ ወገኖች፣ ጥናቱ እንደተጠበቀ ሆኖ፣ የግል ዝግጅት እንደተጠበቀ ሆኖ የእግዚአብሔር ጸጋ ከሰማይ ይውረድ። አሜን በሉስ። አሜን ትላላችሁ ወገኖች ወይ? የራስ የሆነ ጥበብ ይቁም። የላይኛው ጥበብ፣ የመንፈስ ቅዱስ ጥበብ፣ የእግዚአብሔር ጥበብ ከሰማይ ወደ እኛ ይምጣ። በዚህ መጨረሻ የሚያስፈልገው ይሄ ነው። አንደኛ ተሰሎንቄ ላይ የመጨረሻ ጥቅሴ ነው። አንደኛ ተሰሎንቄ ላይ ጳውሎስ እንደገና ሲናገር ምንድን ነው የሚለው? የእግዚአብሔር ሰው ሲናገር ስለ አገልግሎታቸው፣ ስላሳለፉት አገልግሎት፣ እንዴት እግዚአብሔርን እንዳገለገሉ ሲናገሩ የአገልግሎታችን ቁልፉ ዋናው እግዚአብሔር ስኬት የሰጠን አቅምና ጉልበት የጨመረልን በሌላ ምክንያት አይደለም ይላል። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ይጠቅማችኋል፣ ጻፉ። የእግዚአብሔር ቃል ኃይል አለው። ወንጌላችን ይላል በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ ምን አላለም አለ፣ አልመጣም ብሎ ተናገረ። እስኪ ጩና ኃይል በሉ አንድ ጊዜ ድገሙና እስኪ ኃይል በሉ እንደገና። ይሄ እንግዲህ ሙታንም ቢነሱ በዚህ ኃይል ነው የተነሱት። እውርም ቢበራ በዚህ ኃይል ነው የበራው። ሽባ ቢተረተር በዚህ ነው። አሜን በሉስ። አልዓዛርኩም ከሙታን ቢነሳ በዚህ ኃይል ነው። ይህ ኃይል ላንተ ተሰጥቷል ብሎ ጨበጥ አድርግና አጠገብ ይህ ኃይል ያንተ ነው በሉስ። ያንተ ነው፣ የህንፃው አይደለም፣ ያንተ ነው በሉ። ያንቺ ነው፣ የእርሶ ነው ተባባሉ። እንደገና ይህ ኃይል ላንተ ነው የተሰጠው። ወዮ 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 ወዮ! እግዚአብሔር ወደዚህ ሞገስ ይመልሰን። ቤተ ክርስቲያን ወደዚህ ነገር ትምጣ፣ ወደዚህ ኃይል ትምጣ። ይሄ ለኛ ነው የተሰጠው፣ በእኛ ይሰራል እግዚአብሔር። አሜን ትላላችሁ ወገኖቼ። አለበለዚያ መድረክ መያዝ በጣም ያስጠላል። ይሄ ጸጋ ከሌለ፣ ይሄ ክብር ከሌለ በእውነት እነግራችኋለሁ በጣም በጣም ከባድ ነው። ለውጥ ማምጣት አንችልም። ኃይል እስክትቀበሉ ያለው ለዚህ ነው። ያለ ኃይል የትም ልንሄድ አንችልም። ታውቃላችሁ፣ ኃይል ሲሰማችሁ በሕይወታችሁ ውስጥ የሚሰማ ነገር የመንፈስ ቅዱስ ኃይል በእናንተ ሲመጣ ዓለምን የገዛችሁ መስላችኋል። ደግሞም ገዢዎች ናችሁ። አሜን በሉስ። አሜን ትላላችሁ ወይ? ሃሌሉያ። ሁሉ ነገር ቀላል ነው። የእግዚአብሔር መንፈስ በእናንተ ላይ ሲመጣ ካንሰር እንደ ጉንፋን ይነቀላል። ጮኻችሁ አሜን። ማን ነው አሜን የሚለው ዛሬ? እስኪ የእግዚአብሔር ኃይል በእናንተ ላይ ሲመጣ HIV ይፈርሳል። ኧረ አሜን ሃሌሉያ። የእግዚአብሔር ኃይል በእናንተ ላይ ሲመጣ የዲያብሎስ መዋቅር ሲበታተን ታያላችሁ። ሳምሶን የአንበሳን እንገራችሁ ወገኖች ሆይ አንበሳን እያነቀ የገደለው ሌላ ኃይል ኖሮት አይደለም። መሳፍንት ምዕራፍ 13 ላይ የእግዚአብሔር መንፈስ ይላል። አሜን በሉስ። ኧረ አሜን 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 አሜን። ዛሬ ልንገራችሁ፣ አንበሳ ሆኖ የምነሳባችሁ አንበሳን የምትገሉበት ሌላ አንበሳ ዛሬ ተሰጥቷችኋል። ኢየሱስ ያድናል። ጩና አሜን በዛ። ስለዚህ ስለታመምክ አትሞትም። ጮኸ እስኪ አሜን በል አንድ ጊዜ። ኃይል አለ። እስኪ አሜን በል። ሃሌሉያ። በሽታን የማስቆም ኃይል አለ። እርግማንን የማስቆም ኃይል አለ። ድንዛዜን የማስቆም ኃይል አለ። እርግማንን የማስቆም ኃይል አለ። እዘዘው፣ እዘዝ። እግዚአብሔር አምላክ ለሙሴ ያለው ነገር ለምን ትጮኻለህ? በትርን ዘርጋ ነው ያለው። በውሃ ላይ ዘርጋ። ኃይል አለ፣ አንተ ጋር ኃይል አለ። አሜን በሉ። ዛሬ ግራ ገባኝ አትልም። ግራ የተጋቡ ሌሎች ናቸው። አንተ ግን ግራ ለተጋቡት መፍትሄ የምሰጥ የእግዚአብሔር ኃይል በውስጥ ያለ። አረ ኢየሱስ ያድናል። ሃሌሉያ። ታምራትን ያደረጋችሁ ትኖራላችሁ። አሜን ትላላችሁ ወይ? አረ ጌታዬ በዙፋኑ ላይ ነው ለዘላለም። ሃሌሉያ። ላልተፈታ እንቆቅልሽ ይኸው ቁልፉ። አሜን በለኝ። አሜን በል። ሃሌሉያ። ክብር ለጌታ ኢየሱስ ይሁን ለዘላለም። ኃይል አለ፣ አጠገብ ኃይል አለ። በዓለም ላይ የሆነ ነገር መጣ ቢባል አንተን አይነካም፣ ታስቆማለህ። ለምን? ኃይልና ስልጣን አለ ለዘላለም። መቅሰፍት ወደ ቤት አይገባም፣ ሟርት ወደ ቤት አይገባም። አሜን ትላላችሁ ወይ ዛሬ? አረ ኢየሱስ ያድናል። ሃሌሉያ። አንተም ንብረትም ቤትም በጌታ ደም የተዋጀ ነው። እስኪ አሜን በሉ። ሃሌሉያ። ኃይል አለ። ኢየሱስ ጌታ ነው ለዘላለም። ኃጢአትን እምቢ የምትልበት ኃይል አለ። ሌላው አቅም ስላጣ ነው። አንተ ጋር ግን ኃይል አለ። የመንፈስ ቅዱስ ኃይል፣ ክፉን የምትጸየፍ፣ ዓለማዊነትን የምትጸየፍ፣ ርኩሰትን የምትጸየፍ የእግዚአብሔር ኃይል በአንተ ላይ አለ። የእግዚአብሔር ኃይል በቤቱ ላይ አለ። አሜን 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 አሜን። እንቆቅልሽን የሚፈታ የእግዚአብሔር ኃይል እናንተ ጋር። ይህንን ኃይል ይዘን ነው እጆቻችን አጣጥፈን የተቀመጥነው። የተከበራችሁ ገና ሌላ ነገር እንጠብቃለን። ቁልፉ ግን ያለው እናንተ ጋር ነው። እመንና ተንቀሳቀስ፣ እመንና ውጣ፣ የአምላክን እጅ ታየዋለህ። ኧረ አሜን ሃሌሉያ። አንበሳ እያገሳ ስመጣ አንቆ ጣለው። ሌላ አንበሳ ከሱ ጋር ስለነበረ። በዚህ ዓለም ላይ ምንም የሚያስፈራ ነገር፣ የሚያስፈራ እግዚአብሔር ብቻ ነው። ኧረ አሜን ጩና አሜን ብሎ አንድ ጊዜ። ጉልበት ሁሉ የሚንቀጠቀጥለት ናዝሬቱ ኢየሱስ ክርስቶስ ነው። አሜን በል ሃሌሉያ።
እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጥቻችኋለሁ አለ። እስኪ ስልጣን በሉ ጩና አንድ ጊዜ ስልጣን አይሰማኝም። ሁሉ ሰው እስኪ ስልጣን አለ በሉ ጩና። ማን ሰጠኝ? መንፈስ ቅዱስ። አሜን በሉ እስኪ አንድ ጊዜ። ኧረ አሜን ሃሌሉያ። ደም ግፊቴ መጣ እያላችሁ አታቆላምጡ፣ አስቆሙት። ትእዛዝ ስጡ። አሜን በሉ እስኪ። ግፊቴ እንኳን ግፊቴ ብለህ አቆላምጠ ይቅርና እንዲሁም አልተቻለም። ስኳሬ እዘዘው ይቻላል። እየፈረድኩ አይደለም። እዘዘው፣ እውነቴ ነው። እዘዘው፣ እዘዙት፣ ይቻላል። ለሰው የማይቻል ለማን ይቻላል? አልሰማም። አሜን በሉ እስኪ ዛን እስኪ አሜን ትላላችሁ ወገኖች ሆይ? ኧረ አሜን ሃሌ። እጆቻቸውን በሚያማቸው ላይ ይጭናሉ፣ እነሱ ምን ይሆናሉ አለ? ይፈወሳሉ። ምን አላችሁ? ኃይል። እስኪ ኃይል በሉ ከኔ ጋር ኃይል በል እስኪ ጩህና ኃይል አለ። ሃሌሉያ። ምድራዊ ሱሶች አሉ ያልተቆረጡ፣ እግዚአብሔር ይቆርጠዋል። የመጠጥ ሱስ ያለባችሁ ካለ፣ ሌላም ሌላም ሱስ መንፈስ ቅዱስ የማይፈልገው ሱስ አለባችሁ ነገሮች፣ ኃይል አንተ ጋር አለ፣ ስልጣኑ አንተ ጋር አለ፣ አቅሙ አንተ ጋር አለ። አቅም አልባ አይደለም። አንሳ ሰይፍህን፣ እግዚአብሔር ዘንዶን ይወገዋል። አረ ጌታ የከበረ ዛሬ ሃሌሉያ። ጌታ የተመሰገነ ይሁን ለዘላለም። የተለየ ጉልበት እግዚአብሔር ይሰጣቸዋል። ምንም አይነት ነገር በዚህ ምድር አለ ቢባል ለሁሉም ኢየሱስ መልስ ነው። ኢየሱስ ክርስቶስ መልስ ነው። ያልተሰጠን ነገር ምንም ነገር የለም። ኢየሱስ ክርስቶስ አለ ከኛ ጋር። ጮኻችሁ አሜን ትላላችሁ ወይ? አለቃዬ ያስቸገረኝ፣ አከሌ ያስቸገረኝ፣ መንፈስ ከሆነ ማንሳት ትችላለህ። ካስፈለገ እውነቴን ነው የምነግርህ። በቃ እግዚአብሔር ቀይሮ ቀይር በለው። በቃ ከዚህ ወንበር ላይ አንሳ በለው። ልክ ነው፣ ልክ ነው። ስልጣን ነው፣ የስልጣን ጉዳይ ነው። እግዚአብሔር ይከብርብህ ዘንድ ይህንን ያደርጋል። አንዳንዶቻችሁ እውነት ላይመስላችሁ ይችላል። እግዚአብሔር ግን እንደዚህ ያደረገ አኑሮናል። አሜን በሉ። በእኛ ላይ ሟርት የተናገሩ ብዙዎች አሉ። እነሱ ሞቱ፣ እኛ በሕይወት አለን። ጩኹና አሜን በሉ። እስኪ አሜን በሉ። ሃሌሉያ። የትም አይደርስም፣ የትም አትደርስም፣ የትም አይደርስም ስሉን ብዙ ነገሮችን እናውቃለን። አጋንንት ሟርት ሲያውጅ እናውቃለን። ነገር ግን እግዚአብሔር ጎሮሮን የቆለፈ በተሰጠን ስልጣን ሚካሶንታ ፓሊ ዴቬጄኔ ሜክሬዲያ። ኧረ አሜን ሃሌሉያ። ኢየሱስ ያድናል ለዘላለም። ስለዚህ እኔ ደካማ ነኝ እያልክ ድካምን ለጠላትም ለሰው እየተናገርክ አትኑር። እኔ እኮ የመጸለይ ነገር አይሆንልኝም አትበለታ፣ ይሆንልኛል ከዛሬ ቀን ጀምሮ። በቃ ማንበብ አልችልም ነበር፣ አሁን ግን ትችላለህ። ጩና አሜን። በዚህ ከዛሬ ጀምሮ ትችላለህ። ማን ከልካዩ ይከለከላል፣ አጋጁ ይፈርሳል። ኢየሱስ ያድናል ለዘላለም። ኧረ አሜን ሃሌሉያ። በእጅ ያለ ነገር እኮ ሊባረክ ከዛሬ ቀን ጀምሮ ይባረካል። ማነው አሜን የምለዛነስ? የበረከት መንገድ ምስጢሩ አንደኛ አስራትን በትክክል መስጠት ነው። አስራትን በትክክል መስጠት ነው። አስራትን እየበላ እግዚአብሔር ሊባርክ አይችልም። የእግዚአብሔርን እየበላችሁ እግዚአብሔር ሊባርካችሁ አይችልም። አንዱ እሱ ነው መስጠት። አስራታችሁን በአግባቡ ማስገባት። አስራት ደግሞ የምትሰጠው በምትኖርበት ቤተ ክርስቲያን ነው። እዚህ የኖራችሁ አገር ቤት አይደለም። ይሄን ቸርነት አቁሙ፣ ግድ የላችሁ። አስራት አገር ቤት አይላክም፣ ስጦታ ነው የምላከው። በሎ ጨበጥ አድርግና አጠገብ ያለው አስራት አይላክም። አስራት የምትሰጠው የምትገለገልበት ቤተ ክርስቲያን ነው። ከኔ ጋር ናቸው ወይ? ብዙ የቤተ ክርስቲያን አባላቶቻችን አሉ፣ ከኢትዮጵያ ውጭ Europe አሉ፣ አሜሪካን አሉ፣ እዚህ ምድርም አሉ፣ ብዙዎች አሉ። በተለያየ ግን ስጦታ ስልኩ የምጠይቃቸው ነገር አስራት ነው ወይ የምትልኩ ብለን እንጠይቃለን። አስራት ከሆነ አስራት ለኛ አይገባም። ለምን እያገለገልናቸው አይደለም ያሉት። አሁን እያገለገለቻቸው ያላቸው ያሉበት ቤተ ክርስቲያን ነው። ለዛች ቤተ ክርስቲያን እቺም የእግዚአብሔር ቤት ነች። አሜን ትላላችሁ ወገኖች። ያ ደሃ ምድር ነው እያላችሁ ሊሆን ይችላል። ስለ ደግነታችሁ thank you። ግን ልንገራችሁ፣ አስራቱን ለቤተ ክርስቲያን እዚህ አስገቡ። ግን ከግላችሁ ከውስጣችሁ ሌላው ደግሞ ስጡ፣ አካፍሉ። አስፈላጊ ከሆነ እግዚአብሔር በላይ ላይ በረከትን ያዝላችኋል። ጮ አሜን የምለኝ አሜን ይበል እስኪ። እስኪ ጩና አሜን በሉ ባካችሁ። ስለዚህ መስጠት ነው አንዱ የሚያስፈልገው መስጠት። የመስጠት ህይወት ስትለማመዱ እግዚአብሔር ይኸውልህ በዚህ ስታወጣ በዚህ ይከትላል የሰማይ ጌታ እግዚአብሔር አሜን። ሃሌሉያ፣ አረ ሃሌሉያ። ብፈልግ በሰው፣ ብፈልግ በቁራ፣ ብፈልግ በመላእክት አንድ ጊዜ በጣም የሚገርም ምልክት ሰማ። አፍሪካ ውስጥ ነው። አንድ ፓስተር በጣም ተቸገረ። በጣም ሰጪ ነው፣ ይሰጣል እና በቃ በሰጠ ቁጥር ሰዎች በቃ እንደምሰጥ ስለሚያውቁ ይመጣሉ እና አሁንም ያለችን ነገር ይሰጣል። ወጣ ስል ደግሞ ሌላ አለ፣ እሱ እኮ ሰጪ ነው እየተባለ ሰው እየተቸገረ እግዚአብሔር ሆይ ምን ይሻለኛል አለ። እግዚአብሔር እስከ ዛሬ ድረስ የምትሰጠውን ነገር ከልክዬ አውቃለሁ? ኧረ አታውቅም። እሺ ለአንተስ አጉድያለሁ? ቤቴ ባዶ ነው፣ ተርበሃል፣ ተጠምጣል? ኧረ በምንም አይነት። እና ምን ቸገረ? ምንም አልኩና ከዛ እንደውም ተንበርክኬ ጓዳ ገብቼ በር ቆልፌ ልዩ መረዳት ስላገኘው እግዚአብሔር ሆይ ተመስገን ብዬ መጸለይ ስጀምር አንድ ሰውዬ በር አንኳኳ አለ። በር አንኳኳና እና ለምን ጸሎት የሚረብሸኝ ብለን ብሎ ስሜን ጠራና እባክህ ክፈትልኝ ክፈትልኝ አለና ነጭ ቦርሳ እና አቀብሎኝ ይሄን ላቀብል ብዬ ነው ብሎ ሄደ አለ። ሰውዬ ሳየው አላውቀውም አለ። ከየት እንደመጣም አላውቅም። ግን ነጭ ሳምሶናይት ስከፍቶ ብር አይደለም ዶላር ሞልቷል አለ እዛ ውስጥ። እና ምን እላለ ያ ሰውዬ መልአክ ነው ያቀብለኝ ብሎ ነው የሚያምነው። እሱ የሚያምነው ማለት ነው። መልአክ አቀብሎኝ ሄደ ብሎ ያምናል። ሰው ባቀብልህ መልአክ ያቀብላል ብሎ ጨበጥ አድርግና አጠገብ ያለውን ነካ አድርግና በሎ በቃ መልካም ልምምድ ውስጥ እግዚአብሔር ያስገባል በሉት። እስኪ ጯችሁ አሜን በሎ አንድ ጊዜ። እስኪ አሜን እዛ ላይ ያላችሁ አሜን ነው ወይ? ኧረ አሜን ሃሌሉያ። ስለዚህ የመባረክ መንገድ መስጠት ነው በሎ ጨበጥ አድርግና አጠገብ የመባረክ መንገድ መስጠት ነው። ሌላ ደግሞ በእናንተ ላይ የሚነሳ የአጋንንት መንፈስ ከእጃችሁ ላይ የሚበል ቁልፉ በእጅ አለ። በናዝሬቱ በኢየሱስ ስም ዛሬ ኃይል አለ። ማስቆም ትችላለህ። ክፉን ማስቆም ትችላለህ። እባቡን ማዘዝ ትችላለህ። እስኪ ጮኸ አሜን በል ሃሌሉያ። ጨርሻለሁ። የመጨረሻ አንድ ጊዜ እናቴ ጌታን አታውቅም፣ ውቃቢ ነበረባት። ለረጅም ዓመት በውቃቢ ውስጥ ነው የኖረችው። ክፉ መንፈስ ሲያሰቃያት ነው የኖረችው። እኔና ባለቤቴ እኔ ልፈልጋት ስሄድ አጋንንቱ ከአገር ያወጣትና በቃ አላገኛትም። ለ20 ዓመት አላገኘኋትም ኢትዮጵያ ውስጥ እየኖርኩ። ድሮም ቢሆን ይሄ ውቃቤ ይሄ ልጅ አይወደኝም እያለ ነው የኖረው። ለነሱ አይወደኝም ይላል ሁሌ። እና እኔ እንዳምንበት እናቴን መሬት ላይ ይጥላታል፣ ደም ያስተፋታል ምናምን ይላል። እኔ ደግሞ ያን ጊዜ እቆጣው ነበር ይባላል። በቃ እንዲህ የሚያደርገው መንፈስ እና ምን ይላል እየመጣ እሱ እናቴን እንደዛ ሲያደርግ አንድ የሆነ አጋንንት ስታጓራ ስለማቅ ሰይጣን ነው እንዲህ የሚያደርጋት የሚል ነገር ስለሰማው በልጅነት የሆነ አንተ ሰይጣን ቆይ እኔ ብቻ ልደግ እል ነበር። አድጌ እናትን የማስጥል እየመሰለኝ ማለት ነው። ለነገሩ አሳደገኝ። ጩሁና አሜን በሎስ። ልደግ ብቻ ቆይ ልደግ እኔ ብቻ ልደግ እል ነበር አሉ። እና ትሰድቦ ነበር ይባላል። እና መንፈሱ ይሄ ልጅ እገላለሁ ብሎ ሲጮህ አባቶች ይመጡና ይሄ ሕፃን ልጅ ነው ምንም አያውቅም ብሎ ቡልኮ አንጥፎ አረባ ማሎ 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 ይሉታል። እሱ ደግሞ ይጎራል፣ እገለዋለሁ ምናምን እባክህ እባክህ ብሎ ይለምኑታል። እግዚአብሔርም አሳደገኝ። እግዚአብሔር ልጁን እንዳውቅ አደረገኝ። ስሙ ይባረክ ለዘላለም። ከረጅም ጊዜ በኋላ አንድ ነገር ተረዳው። እንዴ እኔ ሰይጣን እንዲህ የሚያደርጋት ከሆነ ለምን እዚህ ቁጭ ብዬ አላዝም አልኩ። አዲስ አበባ ቁጭ ብዬ ለምን አላዘው? እኔና ባለቤቴ ተስማ ነይ ጤንሽ ዛሬ በእናቴ ላይ ያለውን ውቃቤ ራሱ እናዘዋለን እዚህ ድረስ እንዲያመጣት። እግዚአብሔር ማድረግ ይችላል። እንዘዝ፣ እዚህ ድረስ ያምጣት ብለን መጸለይ ጀመር። እውነት ልንገራችሁ፣ አንድ ቀን በዚህ ጸሎታችን ጸለን ደጋግመን እንጸለን። አንድ ቀን ጠዋት ላይ ስልክ ይደውልልኛል ከመርካቶ ወደ 6 ሰዓት አካባቢ ይደውልልኛልና ሰው ይፈልጋል ይሉኛል። ማን ነው ብዬ ስል እናቴ ትፈልጋለች ይሉኛል። እንዴ የኔ እናት አዲስ አበባ መጣ። አንዳንዴ እኮ ጸልያችሁም ችግር ነው። መልሱ እኮ ስመጣ አታምኑም። አንዳንድ ጊዜ ችግር እንዴ አንደኛ ቋንቋ አታውቅ፣ ኦሮምኛ ብቻ ነው የምትናገረው። ሁለተኛ አገሩን አታውቅ እና እንዴት መጣች ብዬ ሳስብ ለካ ትእዛዝ አስተላልፌ ያለሁ። መኪናዬን አስነስቼ ከባለቤቴ ጋራ ሃሌሉያ እያልኩ ብቻ እኔ ተነጥቄ የሚሆን ምን እንዴት መርካቶ እንደደረስኩ አላውቅም። ታውቃለህ፣ አንዳንድ ጭንቅንቅ ነው መንገዱ። እዛ ስደርስ እናቴ አገኘኋት። በልጅነት ነው ከሷ የተለየው። ግን የአጎቴ ልጅ ከሷ ጋር አለ። ልጁን አውቃለሁ እኔ። እና እናቴ ብዬ ላናግራት ስል አታናግረኝም። መንፈሱ ለካ በላዋ ላይ አለ። አንገቷን መሬት ደፍታ ነው እንትን የምትለው። አታናግረኝ፣ ምን አትል። ሰላም ልላት ፈለግኩ፣ እንባዬ መጣ፣ አለቀስኩ። ፈጽሞ ነው ልታውቀኝ አልቻለችም። ከዛም በኋላ ወደ ቤታችን ይዘን ገባን እና ምግብ ተቀረበላቸው። እዛው በቃ አደረች። ጠዋት ላይ ሄድኩ። እግዚአብሔር ሆይ ዛሬ የበቀሌ ቀን ነው አልኩ። በቃ የበቀሌ ቀን ነው ዛሬ። ጸሎቴ ተመልሶልኛል ዛሬ። ልክ ስገባ አጋንንቱ መጮህ ጀመረ። ድሮ በልጅነቴ እንደማውቀው በኃይል አስጨዋትና ወደ ላይ አዘለላት። በኢየሱስ ክርስቶስ ስም አዛለሁ፣ ጸጥ በል ስል ጸጥ። ያውም ከ action ጋር ነው ደግሞ በዚያ ይላል። ብዙ ማሰገድ ፈለግኩ፣ ግን የምትጎዳ እናቴ ነች። ከዛም በኋላ ከውስጧ ውጣ አልኩ። እግዚአብሔር ጠላትን በእጅ አሳልፎ ሰጠ። አጋንንት ከውስጧ ወጣ። ኢየሱስ ያድናል ለዘላለም። ልክ መንፈስ ከውስጧ ስወጣ በእውነት ልንገራችሁ አጥንቷ ብቻ ነበር የቀረው። ሰውም አይደለች። ደሟ ተመጦ አልቋል። ሰውም አትመስልም። ልክ መንፈስ ከውስጧ ስወጣ ፊቷ በራ። እያየው ፊቷ በራ፣ አይኗ ተከፈተ። ከዛ ልጄ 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 ብላ በላይ ላይ ተጠምጥማ መጮህ ጀመረች። ሙጫኮ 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 እያለች ማልቀስ ጀመረች፣ መጮህ ጀመረች። እኔ እጮዋለሁ፣ እሷ ትጮዋለች። ከዛ ትላንትና አላወቅሽኝም ነበር አልኳት። ማን ነው ያመጣኝ አለች። እንዴት መጣው አለች። ኢየሱስ አመጣሽ። አገር ቤት እያለሁ አለች፣ አገር ቤት እያለሁ ሌላ እምነት ነው ያለው ያንቺ ልጅ ብሎኝ ነግሮኝ ነበረ አለች። አዎ ያንቺ የምሰግድለት ያ ዛር ውቃቤ ቃልቻው ዛሬ እኮ ከውስጥሽ ወጣ አልኩት። ወጣ እንዴ አለ። አዎ ወጣ። መቼ ወጣ? ዛሬ ወጣ። እኔም ወጣው። ኢየሱስ ያድናል ለዘላለም። እስኪ አሜን ሃሌሉያ። ወጣ በቃ። አዎ ወጣ። ማን አወጣ? ኢየሱስ ክርስቶስ አወጣ። የማን አምላክ ነው ያወጣ? ያን የኔ አምላክ፣ እኔ የማመልከው አምላክ። እሷ የምታውቀው በዛ ነዋ። የኔ አምላክ የናዝሬቱ ኢየሱስ ክርስቶስ ዛሬ አጋንንቱን አወጣ። ወገኖቼ ፋሲካ ሆነ ቤቴ። ክብር ለጌታ ኢየሱስ ይሁን። እናቴን ለረጅም ጊዜ አገኘዋት። መንፈስ ከላዋ ላይ ወጣ። ጌታን ተቀበለች። ጌታን ተቀብላ ወደ አገር ቤት ሄደች። ዛሬ ጌታን ታመልካለች። ኢየሱስ ያድናል ለዘላለም። ኢየሱስ ያድናል ለዘላለም። እና አንዳንዴ መታ ጠይቀኛለች። እና አንዳንድ ቀን ስትደውል ዛሬም አለው ትለኛለች። የት ነው አለሽ? በቤቱ ነዋ። አሜን። እስኪ አሜን በሉ አንድ ጊዜ። ስልጣን አለ በሉ። ጨበጥ አድርጉና አጠገባችሁ ስልጣን ኃይል አለ አንተ ጋር ኃይል፣ ማንም ያላወቀ፣ ማንም ያልቀመሰ፣ ማንም ያልገባው የመንፈስ ቅዱስ ኃይል፣ የክብሩ ኃይል፣ የጸጋው ኃይል፣ ዘሮቻችሁን የሚያድን፣ ቤታችሁን የሚያድን፣ ወላጆቻችሁን የሚያድን፣ ዘሮቻችሁን ወደ እግዚአብሔር ክብር እንዲመጡ የሚያድን የእግዚአብሔር ኃይል፣ የጌታ ኃይል ከእናንተ ጋር አለ። ጩኹና አሜን በሉ። ዛሬስ እስኪ አሜን በሉ። ሃሌሉያ። ዛሩ ይወጋል፣ መተቱ ይወጋል፣ አስማቱ ይወጋል፣ ጥንቆላ ይወጋል፣ ውቃቢ ይወጋል፣ ዘንዶ ይወጋል። ኃይል አለ አንተ ጋር። ቆመን እንጸልያለን ሁላችን። ሼባባባ ሳክራቫኔ እጆቻችሁን ከፍ አድርጉና ጸልዩ በልሳኖቻችሁ። ዤማታ ሳክራቫ ሞንታፓኒያ። ለሌላ ለመሆን ተዘጋጅ። ለሌላ ለመሆን፣ ለራሴ አይደለም። በቃ ዛሬ በእናንተ ላይ ብቻ እጅ እየጫንኩ አልኖርም። በቃ ቀጥል። ለሌላው ለመሆን፣ ለሌላ ለመትረፍ። ዊጋዳ ፓሳ ፓን ሻይዳ ላቦራ ናማጋያ ናማጋስ። ልሳናችሁን ጨምሩ፣ ጸልዩ በልሳኖቻችሁ። ዊካንተ ፔኔ ሜዲያ። ኃይል አለ። ኃይል አንተ ጋር አለ። ኃይል አንተ ጋር አለ። እርሶ ጋር አለ።
የተከበራችሁ ልዩ ኃይል፣ የክብር ኃይል፣ የጸጋ ኃይል ዊጋታፓና ሼማማታላላባጋስኮፓንያ ኤኳስ ከተበጀነም ዓለማዊነትን የሚያስክድ፣ ዓለማዊነትን የሚያስክድ የእግዚአብሔር ኃይል፣ ዓለማዊነትን የሚያስክድ የእግዚአብሔር ኃይል፣ ዓለማዊነትን የሚያስክድ ኤጋስከ ፓናማዲያ። ወላጆቻችሁን አሳልፎ ይሰጣችኋል። ወላጆቻችሁን አሳልፎ ይሰጣችኋል። ወላጆቻችሁን አሳልፎ ይሰጣችኋል። እግዚአብሔር ቤታችሁን አሳልፎ ይሰጣችኋል። እህቶች ወንድሞቻችሁ ይድናሉ፣ ይድናሉ፣ ይድናሉ። መዳን ለቤታችሁ ይሆናል። መዳን ለዘሮቻችሁ ይሆናል። ዘንዶ እየጮኸ ይወጣል። ኢየሱሴ መጣ፣ ኢየሱሴ መጣ፣ ኢየሱሴ መጣ፣ መጣ። የጌታ መንፈስ ጀመረ፣ ጀመረ። ዊካፖና ኤጋዱላ ሻባራላባጋ። የሚገርም ብርሃን በዚህ ጉባኤ ላይ በርቶ አየሁ ዛሬ። አኳስ ከተበጀነ ሂካማሳ። ወንጌል ኃይል ያደርጋል። ወንጌል ኃይል ያደርጋል። ወንጌል በክብር ይገለጣል። ሼማጋዶስ ፔንያ ራስ ከተበጀነ ሜጋዲና። ጸልዩ በልሳኖቻችሁ። ዛሬ የመቀበል ምሽት ነው። የመቀበል ምሽት ነው። ቃል አለ፣ ቃል አለ፣ ቃል አለ፣ ቃል አለ። ሁሉም ሰው በልሳን ይጸልይ። ልሳኖቻችሁ ዛሬ ይለወጣል። እያየሁት። Yes, yes. የማይቆም የማይደርቅ ምንጭ ይፈልቃል በውስጣችሁ። አታቁሙ። ጸልዩ በልሳኖቻችሁ። ሼባባ ሶፓ ኢክራስ ከተበጀነ ሜጋዲና ዊፓላ ሳሃራ ዲበጀኔ ሄኬ ፔኔ ሜሞ ዣማማ ሳክራቫንቴ ፔኒሞላ። ሚኮፓንደ ሴክሬፌጀ ሄካፖና። ልሳን፣ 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 ልሳን። ያልዳነ ወንድም ካለ ወንድም ይድናል። ያልዳነች እህት ካለሽ፣ ያልዳነ አባት፣ ያልዳነ እናት፣ ያልዳነ ቤተሰብ፣ ትእዛዝ ከሰማይ ይወጣል። ትእዛዝ ከሰማይ ይወጣል። ትእዛዝ ከሰማይ ይወጣል። ትእዛዝ ከሰማይ ይወጣል። ሼባባባ ክሮስ ከፔኔ ሜደበጀንያ። አጠገብ ለአጠገብ እጅ ላይ ተያዙ። ሬኬ ፔን ይሂ ኮማሃ ኢዶሎራ ባባማስ ዢማማማማማሰክሮቫ ኢላላላቦራ ማያላቦራ ኢጋሞ ማማማማማስ ሺራቦማ ኢራላላሞራ ኢቦላላላቦራ ላቦራ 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 ናማጋቦስ ዲቦራ ላቦራ ላባራ ላባራ ናማጋሰ ናማጋቦንት ዲሞላ ላባራ ላባግሬ ደቤ ደቤ ላቦራ ላባራ ላባራ ላቦራ ሳፓናማች ሺቦ ኢማ ባባ ኮ ማማ ሳሞ ማማ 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 ማሞሬቤ ዲቦላ ላቦዳናና ማግሬስከ ልሳን፣ ልሳን፣ ጸልዩ በልሳኖቻችሁ። Yes, ሸፔኔ ሜሄማ ሞንታ ጊቬንደስከ ፔን ደቨጀን ሂኮ ማሃል ደቨጀን ሂኮ ማሃ ሻሞራስ ሜግሬቬቴ ከፔን ሚል ዲቪጂና ማግራዲያ። እጁ ለያዛችሁ ሰው ጸልዩ። የእግዚአብሔር እሳት ያልፋል። የእግዚአብሔር ጸጋ ከልባችሁ ጸልዩ። አምናችሁ ጸልዩ። እቺ ቀን የኔ ቀን ነች ብላችሁ። ሼባ ቦሶ ክሮቬንቶ ፔኔ ሜዲያ ሼማ ማሳክራቫንታ ፓና ማግራስካ ፓንያ ሼማ ግራዲያ። አንድ ላይ እስኪ ጩና፣ እጅ ላይ እንደተያዛችሁ አይኖቻችሁን ጨፍናችሁ አንድ ላይ ጩና በኢየሱስ ስም በሉ። ጩና አንድ ጊዜ ድገሙና በኢየሱስ ስም በሉ። እንደገና በኢየሱስ ስም በሉ፣ በሉ፣ በሉ። በኢየሱስ ስም በሉ። ባካችሁ በኢየሱስ ስም በሉ፣ በሉ። በኢየሱስ ስም በሉ። እንደገና ይፍረስ፣ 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 ይፍረስ። በኢየሱስ ስም በሉ። አንድ ጊዜ የተቃጠለ ይሁን። አሜን በሉ። የተቃጠለ ይሁን በሉ።
የፈረሰ ይሁን በሉ። ፕራሳ ማጋዳ ባጃና ማዲያ። ጠላት ወደቀ፣ ጠላት ወደቀ፣ ጠላት ወደቀ። ኃይል ገባ፣ ኃይል ገባ፣ ኃይል ገባ፣ ኃይል ገባ። ሼባ ቦሳ ካሃ ሄቦ ባባባሳ ክራቫንታና ማዲያ። ሁሉ ሰው በልሳን እንድጸልይ እፈልጋለሁ። ዛሬ የእናንተ ቀን ነው። ሌላ ቀን አትጠብቁ። ዛሬ ነች። ኢግራስ ከፔኔ ሜዲያ ዊበሸንዳና ሆላ ቦራሳ ፓና ሼማማ ሴክሬቬንቶ። ሃሌሉያ። እሺ፣ ፈጠን ብላችሁ፣ ፈጠን ብላችሁ በአገልግሎት ውስጥ ያላችሁ ሰዎች፣ በአገልግሎት ውስጥ ያላችሁ ሰዎች፣ በዝማሬ የምታገለግሉ፣ መሳሪያ በመጫወት በማስመለክ የምታገለግሉ አገልጋዮች ብቻ፣ አገልጋዮች የሆናችሁ፣ ጸሎት ጓድም ሌላም ልትሆን፣ ሽማግሎች፣ ፓስተሮች፣ ወንጌላን whatever ልትሆኑ ይችላል። ፈጠን ብላችሁ ወደፊት ኑ። ዛሬ እጄን እጭናለሁ፣ እጄን እጭናለሁ። ለሰው የማይቻል ለእግዚአብሔር ይቻላል። ዣሞሳ ክራቫንዲያ ግሬስኬ ፔኔ ሜዴቬጄኒ ሜግሬዲያ ሾባባባሳ ካፓኒያ ዲላ ላቦራ ላቦራ ሳክራቫዲያ ላሶ ክሬቬንቶ ፓና ዤማማ ሶክሮቬኬ ፔዴ ቤቴቬጄን ሼማማ ሶክሮቫንታ ፓና ማግራቫ ጄኬ ፔንቶ። የሚያግዘኝ አንድ ሁለት ሰዎች እፈልጋለሁ፣ ሰዎችን የሚይዙልኝ። እግዚአብሔር ይሰራል፣ እግዚአብሔር ይሰራል፣ እግዚአብሔር ይሰራል። እንዲሁ በደነዘዘ ህይወት አንኖርም። በዚህ በአዲሱ ዓመት አዲስ ነገር እግዚአብሔር ማድረግ ይችላል። እግዚአብሔር መልካም ነገር ማድረግ ይችላል። ሼማሃንዶ ሶክሮቫንታ ዊጌቬጄኔ ሄካ ፓሳ ማንቲያ ኤማልዶ ጄ ክራሳ። ጸልዩ በልሳኖቻችሁ። ዛሬ እመኑ፣ እግዚአብሔር አዲስ ነገር በእናንተ ህይወት እንደሚያደርግ። ሺማ ሶክሮቫንታ ፓና ኤልዶቬጄን ሜክሮስከ ፔንቶ ፓና። ኤማማሻካቶኮ ፓና። ዘይት እየቀባው ጸልያለሁ። እግዚአብሔር በእናንተ እንደሚሰራ አትጠራጠሩ፣ አትጠራጠሩ። እግዚአብሔር ከሆነ ነገር ያወጣችኋል። ልንገራችሁ ወገኖች፣ አንዳንዶቻችሁ እያገለገላችሁ ያላችሁ ሰው ምን ይለኛል ከምለው ነው ያላቆማችሁ እንጂ ያላችሁበት ነገር እናንተ ታውቃላችሁ። ዛሬ መድኃኒት ይሆንላችኋል። ዛሬ የመበቀል ምሽት ይሆንላችኋል። እግዚአብሔር ዛሬ የሚያፈርሰው ነገር አለ። የሚንደው የጠላት ኔትወርክ አለ። ውስጣችሁ የቆሰለባችሁ፣ በነገር የቆሰላችሁ፣ በቃ መታገል የሰለቻችሁ ሰዎች እግዚአብሔር ዛሬ በእውነት በዘይቱ ያለመልማችኋል። አገልግሎት ይለወጣል፣ ህይወት ይለወጣል፣ አካሄድ ይለወጣል። ወንድሜ እየዘመረ ያስመልከናል። እኔ እጄን እጭናለሁ፣ እግዚአብሔር ያገኛችኋል። ለእያንዳንዳችሁ እጄን እጭናለሁ። አትጠራጠሩ፣ እግዚአብሔር ዛሬ ይሰራል፣ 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 ይሰራል።